Andebet Podcast.
So አሁን more of ደስ የሚለኝ የሆነ mystical የሆነ ነገሮች፣ ሰዎች ደፍሮ የማያወሯቸው ነገሮች ምናምን እኔ በጣም interested ነኝ። መጨረሻ ጊዜ ስሄድ እንዴት በአንድ institution ሁለት enroll የምታደርግበት ላይ ሁለት መታወቂያ እንዴት ይኖርሻል ተብሎ literally አንዱ ዲግሪ ሙሉ ሰረዘ።
እንዴ!
Yeah፣ መሀል አሁን እንደማወራልህ ቀልድ ሳይሆን like suicidal thought ኦች ምናምን ራሱ መጡ ማለት ነው። Like በጣም it got serious ነገር፣ ከ family ጋር አልስማማም፣ በጣም አስቸጋሪ ነኝ፣ አመሻለሁ፣ የሆነ ብቻ በቃ ደስ የማይል ነገር ውስጥ ነው የነበርኩት እና በደንብ አወቅኩኝ ምናምን። So twin flame basically ምንድን ነው? Maybe የማያውቁ ሰዎች ካሉ በዚህ አጋጣሚ አንድ soul ሁለት body ላይ split አድርጎ መኖር የሚባል ነገር ነው። አሁን እኛ ብዙ ጊዜ የ soul በቂ information ስለሌለን፣ ስለ ነፍስ እንደዚህ deeply ስለማናቅ ምንድን ነው የምትቀባጥረው ምናምን የሚል ሰው አይጠፋም። ግን ምንድን ነው መሰለህ soul
Soul ስ አለ ወይ ብሎም የሚጠይቅም አለ። ይሄ logically prove የምታደርጊው ነገር አይደለም።
አይደለም ግን።
Of all this billion people የአንቺ twin flame አንድ ነው አይደለም?
Of course አዎ፣ ያው ሁሉም ሰው ይባላል።
እሱን አገኘሁት ነው እያልሽኝ ያለው አሁን
የሚገርም አዎ፣ I know እቺ እብድ ናት ውጪ።
ገባሽ? You don't think ነው ብለሽ ስላመንሽ አይመስልሽም? Twin flame ነው ብለሽ ስላመንሽ ነው ያን ነገር confirm አድረግሽው እንጂ of all this billion people, what are the odds? Social media ላይ አገኘሽው፣ ከዛ በኋላ then you realize soulmate ራሱ የሚለው concept ለእኔ አይሰራም። ለእኔ ገብቶሻል። አንቺም የራስሽ opinion አለ። ምክንያቱም በ percentage ራሱ ብናየው
Logical mind ላይ ሆነ ነው like spiritual side ኡን like እሱን ያዝልኝ።
አዎ ልክ ነው። እሺ no ታስረድሽኛለሽ። ልክ ነሽ። ላይሰራ ይችላል።
Lower chakra ዎቻችን masculine energy dominate ያደረገው ነገር ነው ይባላል። ይሄ root፣ sacral እና solar plexus የሚባለው። Then heart chakra አለ። Masculine እና feminine energy ያችን meet የሚያደርገው heart ላይ ነው። ልብ ሲከፈት ነው ዓለም ላይ ያለውን ነገሮች እንዳለ በሌላ እይታ ደግሞ ማየት የምትችለው። ቅድም እንዳልኩ kundalini awakening የሚባለው concept feminine energy ያችን የብዙዎቻችን dormant ናት ብያለሁ። ልክ physical body ውስጥ incarnate ከማድረጋቸው በፊት ያለውን experience እንዲያስታውሱ የሚደረጉ ሰዎች አሉ።
Wow! እስቲ ይኸኛው በደንብ አስረጅ። እሺ፣
በጣም አሪፍ አዳማጭ ነው ደግሞ ወይ እዚህ ብቻ ሳይሆን ሌላ እንትን ላይ የሚያየው አንዳንዴ dominate የሚያደርግ ሰው ራሱ ሲመጣ እንደ masculine አትቆጣም ነው፣ በቃ just let it go አይነት ነገር።
thank you። አንደበት ፖድካስት። ሰላም ከአንደበት ፖድካስት፣ እንዴት ናችሁ? ዛሬ ለየት ያለ እንግዳ ነው ይዘን የቀረብነው። እንዴት ነሽ?
አለው። እንዴት ነህ?
ሁሉ ሰላም?
ሁሉ አሪፍ።
Thank you ስለመጣሽ በጣም ነው የማመሰግነው።
በጣም አመሰግናለሁ። እኔም።
አሪፍ ጊዜ እናሳልፋለን፣ እናወራለን። እዚህ ፖድካስት ላይ ራስሽን ነው የምታስተዋውቂው። እስቲ ራስሽን አስታውቂ።
Okay፣ እፀ ህይወት እባላለሁ።
ድምፅ ትንሽ ጨምር።
እፀ ህይወት እባላለሁ።
እሺ።
እፀ ህይወት ድሪብሳ። ሌላ ለዚህ የሚመጥን ራስ ማስተዋወቅ ምንድን ነው? Like formal ነገር ስላልሆነ።
ምንም ስለ profession ሽ ከፈለግሽ በዚህም ይበቃል ካልሽ ይበቃል። እ? ዋናው የምናወራው ነው።
Okay፣ maybe ስለ ትምህርቴ፣ ስለ profession የተወሰነ ነገር ለማለት
ትሻልሽ።
የመጀመሪያ ዲግሪን በ accounting and finance ነው የጨረስኩት።
Okay,
ማስተርሴን ደግሞ በ business administration specialization in marketing ነው።
nice።
የምሰራው ስራውም ያው sales እና marketing ነክ ነገሮች ናቸው።
በጣም አሪፍ።
ይችን ይመስላል።
ዛሬ ግን የምናወራው ስለ accounting፣ ስለ sales፣ ስለ marketing ሳይሆን ወጣ ያለ ነው።
Yeah.
እ? እንዴት ነው እስቲ ስለ ያው የምናወራቸውን topic ኦች እኔና አንቺ ተነጋግረናል።
Yeah.
ምንድን ነው interest የሚያደርግሽ እስቲ ያወራነው topic ኦች ላይ?
እኔ interest የሚያደርገኝ ነገር ያው እንዳልኩ የሆነ ሰዓት ላይ special የሆነ ነገር like life ላይ happen አደረገና normal የሆነ ነገር ድሮ የማስባቸው ነገሮች ድንገት shift አድርገዋል። So አሁን more of ደስ የሚለኝ የሆነ mystical የሆነ ነገሮች፣ ሰዎች ደፍሮ የማያወሯቸው ነገሮች ምናምን እኔ በጣም interested ነኝ። ከ experience አንጻር
ማለት እስቲ ሰው ደፍሮ የማያወራው በጣም ተመቸኝ።
ሰው ደፍሮ የማያወራው ማለት የሆነ እንዴት ነው፣ more የእኛ society የሚፈልገው practicality ነው። Practical የሆነ ነገር፣ realistic የሆነ ነገር ካልሆነ ሰው የራሱን experience የራሱን ሀሳብ ከሚነቅፍ የሆነ ያንተን experience bash ማድረግ ምናምን ነው የሚፈልገው። ሰው አዲስ ነገር ስታወራለት ሰው ብዙ ደስተኛ አይሆንም።
Day to day activity ላይ ያለ ነገር ካልሆነ ምናምን ማለት ነው።
እኔ ግን በጣም ነው የምወደው አሁን ያልሽው አይነት።
አንተ you're so curious፣ ብዙ ጊዜ አይቻለሁ። አይ የምር ለዛ ነው እንትን የሚያልኩ፣ ቆይ እስቲ ሰውዬ እናወራ።
እዚህ lead። Thank you በጣም። Okay። ስለዚህ አንቺ በምትፈልጊው topic እንሂድ። ስለምን ማውራት ትፈልጊያለሽ? መጀመሪያ interest የሚያደርግሽ?
ስለምን ላውራል መሰለ? Okay፣ ሰዎች ለምንድን ነው like የሆነ ነገርን like መድፈር የማይፈልጉት የሚባለውን ነገር ስታየው አንዳንዴ life ላይ እስከዛሬ በምታውቀው መልኩ like የመጣህበትን መንገድ የሚያስጥል ነገር ካልመጣ curious ልትሆን አትችልም። So እኔ ላይ የተፈጠረው ነገር ምንድን ነው? እንዳልኩ like ሰዎች maybe ያውቁታል፣ ግን spiritual awakening የሚባለው concept ነው። So spiritual awakening ዝም ብሎ just ለማብራራት ያህል shifting consciousness ነው። ያም ማለት perception ድሮ ህይወት ላይ like show up ስታደረግ የነበረ የሆነ እይታ አላ፣ ያ shift ሲያደርግ ነው።
ሲቀየር ማለት ነው።
ሲቀየር ማለት ነው።
አዎ፣ ግን እዛ ከመግባታችን በፊት spirituality in general ምንድን ነው? Awakening ኡ ጋር ሳንገባ ማለት ነው። Spirituality ምንድን ነው? ከ religion ወይ ከእምነት ተቋም በምንድን ነው የሚለየው? ምንድን ነው?
ያው personal opinion ላውራ ነው የመጣሁት።
Of course.
So እኔ የማውቀው spirituality የግድ religious መሆንን የሚያጠቃልል አይደለም። እኔ personally ከፈጣሪ ጋር ያለኝ relationship ያገኘሁት በ religion አይደለም። Religion ላይ በጣም የለሁበትም almost ማለት ትችላለህ። ግን እንዴት ነው ከ religion ጋር የተወሰነ የምናውቃቸው ነገሮች አሉ፣ like ፈጣሪ life ኣችን ላይ ቢኖር ምናምና የሚባሉ ነገሮች። እሱን ነገር እኔ የሆነ ነገር happen ካረገ በኋላ hardest way ነው የተማርኩት። ከዛ ምንድነው like personal relationship ከፈጣሪ ጋር build ማድረግ የሚለውን ነገር ሳስበው ይሄ religion የሚባለው construct የ mind እንጂ የምር የ soul አይደለም። ምክንያቱም ሰው ሰራሽ ነው religion። Like በጣም ብዙ ሪሊጅኖች አሉ። So ውስጥ ገባ ብለህ just ለማወቅ ስሞክር እዛ religion ውስጥ ያሉ ሰዎች ምናምን ስታይ ሁሉም የተለያየ፣ like ግማሹ let's say Jesus በሚባል የሆነ figure ያምናል፣ ግማሹ Jesus አልመጣም ይላሉ። I think Jehovah Witness ነው ምናምን፣ አላህ አለ ምናምን። So እዛ ጋ ያለው ይሄ belief ኡ ላይ focus ማድረግ አልፈለግኩም። አጋጣሚም ሆኖ ደግሞ እንዳልኩ እኔ ላይ እኔ ከራሴ ጋር የነበረኝ experience ያንን ነገር ውስጥ deeply እንድገባ ስላላረገኝ
ወደ spiritual።
Yeah, so I'm more spiritual ነኝ ብዬ ነው የማስበው።
ግን ለውጡ ምንድን ነው? አሁን ምንድን ነው መሰለሽ፣ አንድ ሰው religion ሲልና I'm spiritual being ሲል ምንድን ነው ለውጣቸው? ይሄ መንፈሳዊ ነገር ነው፣ ያኛው ደግሞ ይሄ organized የሆነ religion ነው አይደለ? እስቲ ለውጣቸውን በደንብ አብራሪልን።
ለውጡን ያየሁት እኔ religion ሲሆን የሆነ ዶግማዎችን፣ የሆነ like rules regulation ኦች ምናምን ነገር ተከትለ still የሆነ freedom፣ እኔ personally freedom አይሰጠኝም። የሆነ ነገር ለማድረግ ከፈለግ በዛ rule መሰረት፣ አሁን ለምሳሌ በ family የኦርቶዶክስ እምነት ተከታዮች ነን እና አሁን እነሱ let's say, let's go deep ካልከኝ አሁን ለምሳሌ ሴት ሆነ when you're like ያኛው የ monthly የሆነ ነገር ላይ ሲኖር ቤተክርስቲያን መሄድ አትችልም የሚባል concept አለ ምናምን፣ ብቻ ብዙ አይነት አሉና ያ እኔ ውስጤ ጋር ለሚሰማኝ ነገር just እግዚአብሔር ጋር or ፈጣሪ ጋር ለመገናኘት የሆነ የሆነ boundary የሚቀመጥልኝ ከሆነ እኔ personally እሱ ነገር አይመቸኝም። Spiritual ስትሆን ግን it's more of like lifestyle ነው የሚሆነው። 24/7 ከራስ spirit ጋር ራስህን check እያደረግ የምትሄድበት ነገር ነው። So at end of the day የምትፈራው ነገር መኖሩ ጥሩ ነው ብዬ አምናለሁ። ግን ከፍርሃቱ በላይ ደግሞ የምትወደው ነገር መኖሩ በጣም ይቀይራል ብዬ አስባለሁ። So religion ለእኔ personally በጣም fear based የሆነ ነገሮች በዙበት፣ የሚጣረስ ነገር አለ ምናምን ምናምን። ግን spiritual ሲሆን የራሴ way አለ፣ በራሴ pace መማር እችላለሁ። Life ኤ ላይ የሚፈጠሩትን ነገሮች በራሴ pace ማየት እችላለሁ። So ያ ለእኔ በጣም relief ሰጠኝ።
ስለዚህ እሱን መረጥሽ ማለት ነው፣ spiritual journey ውን።
Spiritual journey.
Okay። ስለዚህ እስቲ ሂደቱ እንዴት ነበረ? ወደ spiritual ስትገቢ፣ ከገባሽ በኋላ awakening ኡ እያለ እያለ እንዴት ነው እስቲ?
Okay፣ ሂደቱ እንዴት ነበረ?
አሁን spiritual መሆን የሚፈልግ ሰው፣ እዛ ዓለም ውስጥ መግባት የሚፈልግ ሰው እንዴት ነው የሚጀምረው?
ምክር ላይ ጥሩ አይደለሁም።
No, ምክር ሳይሆን የአንቺን experience።
Yeah, experience just ልንገርህ እንጂ ምን የሆነ certain way አለ ብዬ አላስብም።
Gotcha.
ምክንያቱም concept ኡ ወደ ውስጥ ስገባበት በጣም big ነው። እኔ በጭንቅላቴ የማደርገው ነገር ሳይሆን maybe ነፍሴ መጀመሪያ already plan አድርጋ የመጣችው ነገር እንደሆነ መረዳት ስጀምር ቆይ በዚህ እጂ ምናምን የምትለው ነገር አይደለም። ግን experience ኤን ለመንገር ያህል እስከ 18 ዓመቴ እስከ 12ኛ ክፍል በጣም normal life ነው የምኖረው። በቃ happy child ነኝ፣ normal ነው። ከዛ በምናምን አለው ከሰራ ታገኛለህ ምናምን፣ ይሄ አላ like logical የሆኑ ሰዎች ሲያሳድጉ የሚሰጡ አይነት ነገር። So በጣም logical ነኝ እኔም በዛ ሰዓት፣ ሰራለሁ አገኛለሁ ነው። Religion ላይ እንዳልኩ strong አይደለሁም። So religion background ኤ ብዙም strong አልነበረም። በቃ እየኖርኩ ነው ምናምን ምናምን። እና የሆነ ሰዓት ላይ first እኔን shake ያደረገኝ ብዬ የማስበው ነገር 12ኛ ክፍል ምደባ ሲወጣ literally በጣም ሩቅ ቦታ ደረሰኝ። Like ሰመራ የሚባለው ቦታ ማለት ነው። እንደዚህ አይነት hardship life ኤ ላይ አይቼ አላውቅም። Normal የሆነ life ነው የነበረኝ ብያለሁ። So ያኔ ግራ ገባኝ። ግን still okay እንደ challenge ይሄን ማየት ያለብኝ ነገር ነው ምናምን ብዬ መሄድ ፈለግኩኝ ምናምን፣ ሄድኩኝ ምናምን፣ ሳየው literally የሚቻል condition አልነበረም። ሳይንስ ተማሪ ነበርኩኝ። ከዛ መጣው ወደ አዲስ አበባ እና like literally ቁጭ አልኩኝ ከራሴ ጋር ማለት ነው። ምክንያቱም እስከ 12ኛ ክፍል እንዳልኩ በደንብ በስነ ስርዓት የምማር ተማሪ ነኝ ምናምን ምናምን እና life ኤን plan out አድርጌ already ጨርሻለሁ። ይሄን ስጨርስ እንዲህ እንዲህ ሆናለሁ ምናምን። So የዛኔ እዚህ ከመጣው በኋላ የግድ ሌላ ትምህርት መማር ነበረብኝ ማለት ነው። So accounting ያልኩት ትምህርት እኔ አይደለም የመረጥኩት፣ አባቴ መረጠልኝ። ከዛ okay ብዬ ገባው ማለት ነው።
ሄድሽ ወደዛ?
No, እዚህ ዩኒቲ ገባው።
እዚህ
ዩኒቲ accounting ጀመርኩኝ። ከዛ በኋላ ራሴንም እንዲያውም እንትን ማለት like መደንገጥ ጀመርኩኝ። Life እንዲህ ሊሆን ይችላል እንደ ገባ ምንም ነገር አየውም ነበረ። And then እሱን የተማርኩኝ ጭንቅላቴን እንዳልኩ ego ዬን በጣም fragile ስለሆነ ego ኣችን እሱን at least ለመጠበቅ ብዬ ለምን ሁለተኛ ዲግሪ አልጀምርም ብዬ እዛው institution ውስጥ ሌላ ጀመርኩኝ ማለት ነው። በ marketing ደግሞ በ distance exempt የሚደረጉ ኮርሶች ስላሉ በቃ it's okay ምናምን ብዬ እዛ ተማርኩ ምናምን። Like ሶስተኛ አመት ላይ ስደርስ እንዳልኩ በእኔ ጭንቅላት አሁንም ሁለት ዲግሪ ይዤ ልወጣ ነው፣ so it's okay fix አድርጌዋለሁ ምናምን ብያለሁ። ከዛ ምን ሆነልህ፣ የዛኔ like መጨረሻ ጊዜ ስሄድ እንዴት በአንድ institution ሁለት enroll የምታደርግበት like ሁለት መታወቂያ እንዴት ይኖርሻል ተብሎ literally አንዱ ዲግሪ ሙሉ ተሰረዘ።
እንዴ!
Yeah፣ አንዱ ተሰረዘ።
እንዴት ቆይ ቆይ ወይ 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 ወይ፣ መጀመሪያ ሂደት እንትን አልነበረውም እንዴ? አይታወቅም ነበር?
እንግዲህ ነው ስከፍል ያሉ የሬጉላሩንም የዲስታንሱንም ውጤት ሳወጣ ያሉ ሁለት እዛ ID ይዤ እስቲ የ marketing ኡን እስቲ accounting ያልኩትን ስል like ያዩታል።
እንዴት ፈቀዱልሽ ብዬ
ከዛ ግን ምንድን last minute ላይ ሶስት course exempt አድርጌ ምናምን ጨራርሼ ምናምን አንደኛውን ልመረቅ ጋውን ልወስድ ስል ነው incomplete አለችኝ። አዎ እኮ ችግር የለም እሱ exempt ስላላስደረግኩ ነው ስላት no, ይሄ ሲጀመር እንዴት ነው በአንድ institution የተፈቀደልሽ አለችኝ። እንዴ ምን ማለት ነው? እዛ ጋ የተቀመጠው ሰው እኮ የእናንተ institution አካል ነው። So አሁን አይደለም የምትነግሩኝ ይሄን ነገር ምናምን አልኳቸው። Literally በቃ no፣ አንዱ ምረጪ አንደኛው literally drop ነው የሚደረገው ተባልኩኝ ማለት ነው።
ከስንት ዓመት በኋላ ማለት ነው?
3 አመት፣ 3 አመት አይደለ?
ሁለቱንም ተምረሽ ማለት ነው።
ሁለቱንም ተምሬ ማለት ነው። So ያኔ ምን ተፈጠረ? አሁንም እያየሁት አንደኛው ዲግሪ ሙሉ ተሰረዘ፣ አንደኛው ደግሞ ሶስት ኮርስ አለብሽ ተብዬ like ስራ ምናምን በጣም አሪፍ አሪፍ opportunity ዎች ይመጡ ነበረ። የዛኔ like company ዎች ምናምን ልትመረቅ ስል ይወስዱ የለ እያየሁት ማለፍ ጀመረ ማለት ነው። Like tempo እጄ ላልገባም ጥሩ ተማሪ ነኝ ማለት ይሄ በጣም ጎበዝ ነኝ ምናምን ሳይሆን ምናምን። ከዛ literally got depressed ነው የምልህ። ምንድን ነው እየተፈጠረ ያለው? Like እኔ ያስኮረጅኳቸው ምናምን ጽድት ጽድት ያለ company መጥቶ ወሰዳቸው ምናምን፣ እኔ I was stuck ነገር። ከዛ በዛ መሀል ደግሞ ያው dating life ምናምን አለ ምናምን፣ ብቻ like life ኤ ላይ እኔ in control ነኝ ብዬ የማስባቸው ነገሮች እንዳለ fall ማድረግ ጀመሩ። ከዛ ያኔ ተጀመረ ምናምን።
የዛኔ ነው awakening የጀመረው።
I didn't know የዛኔ ምን የተፈጠረ እንደሆነ አላውቅም። ብቻ እኔ የማውቀው የዛኔ life ኤ እንዳለ የነካሁት ነገር እጄ የገባ ነገር እንዳለ እየወጣ እንደነበር ገባኝ። ከዛ ግን still fight ነው የምታደርገው። ምክንያቱም ምን ተአምር ተፈጥሮ ነው ብለህ የምታስበው። And then እሱ እንደዛ አለፈ ምናምን። እንዳልኩ rejection ም like dating life ላይ detail መግባት አልፈልግም። ብቻ ደስ የማይል rejection መጣብኝ ነገር እና የዛኔ ደግሞ እኔ እስከዛ ማውቀው የምፈልገውን ነገር የማገኝ ሰው ነኝ አይነት ብዬ ነው። የምፈልገውን ነገር የማላገኝ ሰው እንደሆንኩኝ የገባኝ መጣ። Complain ማድረግ በጣም ጀመርኩ። Victim mindset ውስጥ ገባው። ከዛ የሆነ ራሴን ከማስባት ጸዮት ወጣውና like በጣም ዝቅ አልኩኝ ማለት ነው። Like lowest point ኤ አሁን እንዲህ እንደማወራልህ በጣም personal የሆኑ ነገሮች ስለሆኑት ነው እንጂ በቃ በጣም rock bottom ነበረ እንትን ያልኩት።
I can imagine። አሁን የትምህርቱ ራሱ አሁን ቅድም የነገርሽኝ ከባድ ነገር ነው።
አሁን
ያ ሁሉ ነገር ካለፈ በኋላ አንዱ ምረጭ ማለት
አንዱ ምረጪ plus ደግሞ life ኤ ብለህ ስለያዝከው ነው እንጂ እኮ አሁን ስታስበው በጣም ridiculous ነገር ነው። አሁን ሳስበው ያኛውን የሚሰሩት
I know. ሁለቱንም
define አደረገኝ። የዛኔ ግን ገባ ማቆውን አለም ነው የነጠቁኝ አይነት ነገር ነው። So በጣም ደነገጥኩኝ ምናምን። ከዛ በዛ ሁሉ መሀል አሁን እንደማወራልህ ቀልድ ሳይሆን like suicidal thought ኦች ምናምን ራሱ መጡ ማለት ነው። Like በጣም it got serious ነገር፣ ከ family ጋር አልስማማም፣ በጣም አስቸጋሪ ነኝ፣ አመሻለሁ፣ የሆነ ብቻ በቃ ደስ የማይል ነገር ውስጥ ነው የነበርኩት እና ከ family ዎቼ ጋር ሰላም የለኝም፣ ከጓደኞቼ ጋርም በቃ የምፈራ ልጅ ነኝ። ጽዮት ደግሞ ዛሬ የሆነ ነገር እንዳትሆን ብቻዋን ከሆነች የሆነ ነገር ልታረግ ስለምትችል ሂዱና እዩዋት ምናምን የሚባል አይነት በቃ literally እብድ ነው ያደረጉኝ ነው የምልህ። እና actually እነሱ ሳይሆን እኔም ለራሴም እንደዛ ነው የተሰማኝ። በቃ ላብድ ነው እንደ ምናምን አይነት ነገር ስሜት ነው የተሰማኝ።
Okay፣ ከዛ ምን አለች?
ከዛ እንደዛ እያለ እያለ እንዳልኩ ይሄ ነገር almost ለ5 አመት 6 አመት ምናምን በቃ ምንድን ነው የምሰራው እዚህ ምድር ላይ አላውቅም። በጣም ግራ ገብቶ የነበረ ምናምን። እንዳልኩ በመሀል በመሀል date ለማድረግ ሞክራለሁ፣ አይሳካም። እኔ የምነካው ነገር እንዳለ አይሳካም። በዛ ሰዓት ምን እንደሆነ አላውቅም። ከዛም like at the back of my mind ምን እያወቅኩኝ መጣው፣ የምር life መጀመሪያ እንደተነገረኝ እንዳሰብኩት አይደለም እንዴ? ይሄ ገባ ስለሰራ ታገኛለህ፣ እንዲህ ከሆነ ይሄ A ከሄድክ B ታገኛለህ አይደለም እንዴ? Like እሱ አለ፣ ግን ደግሞ somehow ደግሞ እኔም like ያልተመረጡ በቃ like የማልፈለግ ሰው ነኝ ምናምን ብቻ ደስ የማይል ስሜት ውስጥ ነበርኩኝ ነገር። Then የሆነ ጊዜ ትዝ ይለኛል ማታ ላይ ገብቼ like ዝም ብዬ እጸልያለሁ። ስጸልይ አባታችን ሆይ ስል አባታችን ሆይ እያልኩኝ ሀሳብ ውስጥ ገባና እሱ ያልኩኝ randomly የሆነ ነገር እየጸለይኩኝ እኔ የለውም attention ምናምን የለኝም። ብቻ ጸልያለሁ እና አንድ ቀን ጸለይኩት ምናምን ነገር እና like family ዎችም ያሳዝኑኛል። ምክንያቱም እንደዛም እየሆንኩኝ እንደዛ እያስቸገርኳቸው እንዳልኩ ግራ ገብቷቸዋል። ይሄ ምንድን ነው እቺ ልጅ የሆነችው? ምክንያቱም እነሱም potential አይተው ነበር ድሮ እኔ ላይ እና ያ ነገር እንኳን አስቦ like በመጥፎ ሲቀየር ማለት ነው። በቃ አስቸጋሪ ደግሞ ችግሬ በጥሩም በመጥፎም አልሰማማንም። ጥሩ ላይም ሲሆን እንደዛ ነኝ፣ መጥፎ ላይም ሲሆን እንደዛ ነኝ። So የማይቻል አይነት ሰው ሆኜ ነገር ነበረ። ብቻ አንድ ቀን እንዳልኩ like ጸሎቱ ጋር እንትን እያልኩኝ እንደ ቀልድ ነው፣ ኧረ እግዚአብሔር ምንድን ነው፣ ኧረ ይሄ ምንድን ነው ማለት ይሄ ጸልዮ ራሱ ያደርግልኛል ብዬ አልነበረም ጸልዮ። የዛን ቀን ግን እንዴት ነው አላውቅም፣ የሆነ connected የሆንኩኝ አይነት ነገር ስሜት ሰምቶኛል። እና ኧረ በእናትህ እግዚአብሔር ምንድን ነው life ኤ ላይ የሆነው? በቃ ያለሁበትን situation አስተካክልልኝ፣ የኔ የምትለውን ሰው ስጠኝ አልኩና እንደ ነፍሱ ግማሽ የሚወደኝ አልኩና ሳቄ መጣ። ምን ማለት ነው የነፍስ ግማሽ? አንቺ ልጅ ጨለርሽ እንደ ምናምን ያልኩኝ ብቻ ገባ like የሆነ that የሆነ ብቻ ፈልጌያለሁ፣ deep የሆነ connection ፈልጌያለሁ ምናምን። በቃ ሌላ ሌላም ጠየቅኩት። በቃ financially ም ያለውን ነገር የሆነ የሆነ ነገር አስተካክልልኝ ምናምን አልኩት። ከዛ ላይ እየጸለይኩኝ የሆነ እምባዬ ነገር መጥቷል እና ምንድን ነው ደግሞ ይሄ ምናምን ብዬ በቃ ተኝቻለሁ ምናምን አለቀ። የዛኔ then after 2 weeks ምናምን የሆነ ቀን ቁጭ ብዬ social media ላይ የሆነ ሰው ተዋወቅኩኝ። Then ብቻ አወራን ትንሽ ምናምን ምናምን ምናምን፣ then እንገናኝ ተባለ ማለት ነው። First day ልክ ስንገናኝ በጣም የደነገጥኩት instant የሆነ connection ከሰው ጋር እንደዚህ ኖሮኝ አያውቅም። ያ ራሴን የጠላኋትን part ምናምን ጠፋችብኝ ነው የምልህ። በቃ በጣም I feel በጣም blissful የሆነ feeling ነው የተሰማኝ። በጣም instant የሆነ attraction ነው። ከዛ ምንድን ነው እንዳልኩ እኔ ለራሴ ግራ የገባኝ ሰው እሱ እንደዚህ ቁጭ ብሎ እያወራ ምን እንደሚያስብ ምናምን already ይመጣልኛል ነገር። ከዛ ግን የመሰለኝ አይ ጭንቅላት የፈጠረው ነገር ነው። ግን ሰውን በዚህ level read ማድረግ እንትን ብዬ አላውቅም እና ደንግጫለሁ።
ቆይ፣ social media ላይ ነው ይሄ ሁሉ?
Social media ላይ አወራን፣ ተገናኘን እንጂ person ተገናኝተን ነው የምልህ።
In person?
እነዚህ አይነት በቃ ማላውቃቸው feeling ኦች መጡ ነገር። ከዛ ተገረምኩ ምናምን like for a week ምናምን አወራን ምናምን ብቻ ተገናኘን ምናምንም ምናምን። ከዛ የሆነ ሰዓት ላይ እንዴት ብዬ ልንገርህ የሆነ like ዘጋኝ፣ literally ዘጋኝ እሱ። ከዛ በ life ኤ እስከዛ አሳልፌ የመጣሁት
ከምን ያህል ጊዜ በኋላ ነው የዘጋሽ?
After week። ግን in week time ግን የነበረው interaction በቃ በጣም እንትን ነው። በቀን ሶስት አራት ነው የምንደዋወለው። I can sense him ነገር ነው። ለምንድን ምንድን ነው ብትለኝ ግን አላውቀውም ነው። ከዛ like after week ምናምን እንዳልኩ ዘጋኝ ድንገት፣ literally ጠፋብኝ ማለት ነው።
የሚገርም።
ከዛ ያው ጽዮት ጀመረች ደግሞ ያኛው ነገር መጣ ደግሞ ምናምን አልኩኝና this time እጥፍ ነው የሆነው ማለት ነው።
ያኛው
Obsession ልነግርህ አልችልም። በጣም I got obsessed ነገር።
ብዬ ነው የምደውልለት፣ text አደርጋለሁ፣ እሱ ደግሞ አይመልስልኝም። በዛ በዛ መሀል የሆነ ሰዓት ላይ ከዛ ድንገት ወይ ይደውልልኛል ወይ text ያደርግኛል። ከዛ እንገናኛለን። ስንገናኝ ደግሞ እንደዚህ ቁጭ ስንል ደግሞ በቃ እንዴት ብዬ ልንገር፣
ያ connection አለ።
ያ connection አለ፣ እሱ ጋርም አለ። ይሄ ከኔ ብቻ የመጣ አይደለም፣ የሆነ mutual የሆነ ነገር አለ። ከዛ ልክ ስንለያይ ግን በቃ like respond አያደርግም። ደስ ካለው አልፎ አልፎ respond ያደርጋል ምናምን። በቃ ሌላ obsession ውስጥ ገባው። በዛ መሀልም እንዳልኩ ድጋሜ life ኤ ምስቅልቅልቅልቅል አለና ምንድን ነው እግዚአብሔር like ምንድን ነው የተፈጠረ ያለው፣ ይሄን ነገር በዚህ way አስተካክልልኝ እያልኩ ነበረ ሁሌ ጸሎቴ ማለት ነው። Then after year እና half ምናምን በዚህ ስሜት ውስጥ ከቆየው በኋላ የሆነ ቀን በጣም ሰለቸኝ። በቃ ድክም ነው ያለኝ ነው የምልህ። በቃ እግዚአብሔር ምን እየተፈጠረው እንደሆነ አላውቅም። በቃ እኔ አላቅልም፣ ካሁን በኋላ ለራስ ውሰደው፣ በቃ ይሄን ነገር ይሄንን ስሜት አልፈልገውም፣ የምታደርገኝን አድርገኝ ብዬ like ራሴን ለቀኩት ነገር ማለት ነው። ያን ነገር ስሰማ I think term አለው፣ surrender ማድረግ ነው ለካ idea ው። አላቅም ነበር surrender እያረኩ እንደሆነ ምናምን ማቅልህ ነገር የለም። ግን ብቻ የዛን ቀን next day ስነሳ በጣም like ከ5 ዓመት ህፃን ሆኜ የሚሰማኝ ያ በጣም ሰላም የሆነ feeling የለም፣ like የሆነ እረፍት አገኘው ነገር ያልኩኝ ምናምን ደስታ ላይ ምናምን ምንድን ነው የተፈጠረው አልኩኝ። ከዛ እግዚአብሔር የሚባል ፈጣሪ የሚባል ነገር እንዳለ sense አደረኩ፣ ደነገጥኩኝ ማለት ነው። እንዴ እስካሁን ዝም ብዬ የታገልኩት እንደዚህ ማድረግ ይቻል ነበር እንዴ ምናምን ብዬ for a week በቃ ልነግርህ አልችልም ሰላሜን አገኘው ምናምን። ከዛ የሆነ ቀን እንዲቹ ረስቼልህ ነው እንትን ብዬ just ቁጭ ብዬ ምግብ እየበላው ነበር አልጋዬ ላይ። ከዛ YouTube ከፍቻለሁ ላፕቶፕ ላይ። ከዛ የሆነ suggestion መጣ፣ የሆነ ቪዲዮ ማለት ነው። ከዛ "Five sign you've met your twin flame" ይላል ማለት ነው። Twin flame ምን ማለት እንደሆነ ማቅል ጉዳይ የለም። ያኛው ጸሎቴንም ረስቼዋለሁ ምናምን። ከዛ እየበላው አልተመቸኝም ለመቀየር። ከዛ አንዳንዴ ዝም ብለህ እንደዚህ የምታየው ነገር የለም። ከዛ ልክ እያየሁት first sign twin flame ኣችሁን meet ስታደርጉ first sign instant የሆነ recognition አለ እና በጣም you feel attracted ከዛ ሰው ጋር ምናምን ይላል። Normal ነው okay ምናምን። ከዛ ሁለተኛው sign ምን ይላል? ከ2 ሳምንት እስከ 6 ሳምንት በሚሆን range ውስጥ ለምታውቁት ሰው you get so obsessed ይላል ማለት ነው። እና ያ obsession normally ከሰው ጋር 2 አመት 3 አመት ቆይተህ ስትለያይም የማይመጣ obsession ነው እና ምንም logical የሆነ explanation የለውም። ገባ? So እንደዛ ሲል ምናምን አልኩኝ።
ተገናኘ።
እሺ ከዛ ምናለ የሆነ ሰዓት ላይ ያህን ነገር ያ obsession ላይ ትቆዩ ትቆዩ ትቆዩና በጣም ከአቅማችሁ በላይ ሲሆን surrender ታደርጋላችሁ። Surrender ማለት give it to God ነገር ነው እና በቃ like ወጥቻለሁ እኔ in control አይደለሁም ብለህ ራስን መልቀቅ ነው ለካ። እንዴ ምንድን ነው ይሄ ነገር አልኩኝ። ከዛ አዎ literally ላይ ነው የሚያወራው።
አንቺን የሚያወራሽ መሰለሽ።
ከዛ ምን አለ፣ ይህ ማለት የ spiritual awakening ኣችሁ መጀመሪያ ነው። የዛኔ ያ ሁሉ obsession ያ ሁሉ መገፋት ምናምን ምናምን የመጣው ለምንድን ነው? Like your lower self ይሄ ego self መሞት አለበት። Like ego death ይባላል። Dark night of the soul የሚባለው እሱ ነው ማለት ነው። So እሱ ማለት ምድር ላይ ከመጣ በኋላ የተነገረ አንተ ማለት ይሄ ነህ ተብለ or ደግሞ አንተ ማንነትን build የምታደርግባቸው feature ኦች አሉ። እሱ crumble ካላረገ higher self ን መስማትም ማየትም አትችልም ነው።
Surrender ማድረግ አትችይም።
አትችልም በቃ ምክንያቱም you still fight ነገር ነው የምታደርገው ማለት ነው።
ግን ego die ልትቀንሽ ነው እንጂ የምትዩ ego death የሚባለው።
እነግርሃለሁ። ቆይ እሱን concept ከዛ ምን ተፈጠረ እነግርሃለሁ።
እሺ
Ego death ስልህ ምንድን ነው? መጀመሪያ የነበረው ነው ይሄ past ላይ የነበሩትን እንትኖች ነው እንጂ ego ማ አይጠፋም።
okay፣ እሺ፣ ገባኝ ገባኝ።
Of course human body ላይ ሆኜ እንትን አይልም። Then እንደዛ አለ ማለት ነው። ከዛ spiritual awakening ምናምን ነው አለ። ምንድን ነው spiritual awakening ምናምን? ከዛ መጨረሻ ላይ ምን አለ? ከዛ like what's twin flame ብዬ ገባው ማለት ነው። ከዛ አንድ soul ሁለት body ውስጥ exist ሲያደርግ ሲል ቀጥታ የወሰደኝ የት ነው? የጸለይኩት ጸሎት like የነፍሴን ግማሽ ስጠኝ ብዬ ሳቄ መጥቷል።
እንዴት
እና literally የነፍስ ግማሽ የሚባል ነገር እንዳለ ሳላቅ ምንድን ነው ያልኩት ምናምን ብዬ ነው የዛን ያልኩት። ግን literally እንደዚህ አይነት term አለ ነገር ነው ምን ምናምን ብዬ like በጣም extensive የሆነ research መስራት እንትን ማለት ጀመርኩኝ ማለት ነው።
ስለ twin flame ማለት ነው።
ምንድን ነው twin flame የሚለው ነገር literally life ኤን ሰጠኛ ነው የምልህ። Purpose ኣቸው ምን እንደሆነ ምን እንደሆኑ ምናምን በደንብ አወቅኩኝ ምናምን። So twin flame basically ምንድን ነው? Maybe የማያውቁ ሰዎች ካሉ በዚህ አጋጣሚ አንድ soul ሁለት body ላይ split አድርጎ መኖር የሚባል ነገር ነው። አሁን እኛ ብዙ ጊዜ የ soul በቂ information ስለሌለን ስለ ነፍስ እንደዚህ deeply ስለማናቅ ምንድን ነው የምትቀባጥረው ምናምን የሚል ሰው አይጠፋም። ግን ምንድን ነው መሰለህ soul አዎ
Soul ስ አለ ወይ ብሎም የሚጠይቅም አለ። ይሄ logically prove የምታደርጊው ነገር አይደለም።
አይደለም። ግን ምንድነው የሆነ ሰዓት ላይ ግን በደንብ ግን ስታውቀው ግን sense የሚሰጥ ነገር አለው። ለምን መሰለህ? Soul ኣችን energy ነው። Energy Masculine እና feminine polarity አለው። So twin flame basically ምንድን ነው? እኔ የራሴ feminine እና masculine energy አለ። Let's say አሁን አንተ twin flame ብትሆን የራስህ masculine እና feminine energy አለ። እኔ እዚህ ምድር ላይ show up ማድረገው dominantly በ feminine energy ከሆነ የእኔ masculine energy outer manifestation ነው አንተ።
እሺ፣ okay።
So that means አንተ outer manifestation masculine energy ነው፣ ውስጥ ያለችው feminine energy ደግሞ እኔ outer manifestation ነኝ። So ያ energy ምንድን ነው? Like your greatest mirror ነው የሚባለው። Like ሁላችንም እዚህ ምድር ላይ ስንኖር አንዳችን የአንዳችን mirror ነን ይባላል አይደለ? Twin flame ሲሆን ደግሞ it's the same soul፣ so ውስጥህ ያለ limiting belief ኦች እንዳለ mirror ያደርግልሃል ማለት ነው። እሱ ራሱ አይታወቀውም፣ እኔም አይታወቀኝም ነው ነገሩ። ግን በቃ like unconsciously as a soul contract ኖራችሁ የምትመጡበት ጉዳይ ነው ነገር ነው።
Okay፣ እዚህ ጋር አንድ ትንሽ ያልገባኝ ነገር፣ ከባድ confusion።
እሺ።
Of all this billion people የአንቺ twin flame አንድ ነው አይደለ?
Of course፣ አዎ።
እሱን አገኘሁት ነው እያልሽኝ ያለው አሁን
ያው ሁሉም ሰው ይባላል። የሚገርም፣ አዎ፣ I know።
ገባሽ?
ውጪ።
No, እኔ I'm a very rational logical ሰው ነኝ። እንትን ልልሽ አይደለም። You don't think ነው ብለሽ ስላመንሽ አይመስልሽም? Twin flame ነው ብለሽ ስላመንሽ ያን ነገር confirm አድረግሽው እንጂ of all this billion people, what are the odds? Social media ላይ አገኘሽው፣ ከዛ በኋላ then you realize soulmate ራሱ የሚለው concept ለእኔ አይሰራም። ለእኔ ገብቶሻል። አንቺም የራስሽ opinion አለ። ምክንያቱም በ percentage ራሱ ብናየው
Logical mind ላይ ሆነ ነው like Spiritual side ኡን like
አዎ፣ ልክ ነው። እሺ፣ no፣ ታስረድሽኛለሽ። ልክ ነሽ። ላይሰራ ይችላል። Logical ሆነሽ spiritual እንትንሽን ልታውቂው አትችይም። ምክንያቱም ስሜት ነው አይደለ? Feeling የራሱ journey ያለው ምናምን ቀላል አይደለም። ግን እንዲሁ logically ም ትንሽ አንዳንዴም እየገባሽ እንድታስረጅ ነው። ገባሽ? ሁሉም ሰው spiritual እንዳንቺ awakening የለውም በሚል ማለት ነው። ምክንያቱም የአንቺ twin flame ለምን ብራዚል አልሆነም? ለምን
Ridiculous እየሆነብኝ ነው ስጠይቀኝ፣ ግን እሺ።
No፣ ግን እንደዛ ብለሽ ጠይቀሽ ታውቂያለሽ ራስሽን?
Of course፣ ልንገርህ፣ ይሄ በጣም depth ያለው ነገር ነው። እንዳልኩ እኔ በጣም the most logical የምትለኝ ሰው ነበርኩኝ። ግን እኔ በራሴ experience አንዳንዴ እንዴት ነው መሰለህ፣ experience ን አውጥተህ ለመናገር ስትሞክር ቃላቶቹ ላይ የሌሉት concept ኦች አሉ ለአንተ ብቻ የሚገባ።
ከባድ ነው።
እና ይሄ መጠራጠር፣ እኔ እኮ like በአንዴ twin flame አገኘው ብዬ እኮ አይደለም። Almost 9 ወር ምናምን እኔ ራሱ እየተነገረኝ እያየው አንድ አይነት ነገር እየተነገረኝ አላምንም። ምንድን ነው ይሄ ነገር ምናምን እላለሁ። Plus ደግሞ እንዳምን ደግሞ more ያደረገኝ ካነበብኩት በኋላ አይደለም experience ኡ የመጣው። Experience ካረኩት በኋላ experience ኡን define የሚያደርጉ term ኦች ነው ያገኘሁት። So term ኡን በደንብ ውስጥ ገብቼ ሳነባው ይሄ ለውጭ ሰው ሌላ ሰው እንደሚነገረው ሳይሆን ራሴን ነው ያየሁት የነበረው ማለት ነው። So logically ምናምን ላልከኝ ነገር ይሄንን ነው የምልህ። የ soul like energy የሚባለው concept ራሱ የሚሰራበትን dynamic ከዛ በኋላ ነው የተረዳሁት። Like energy የሚባለው concept ራሱ soul ምንድን ነው የሚባለው ነገር፣ soul ኣችን ከዛ በኋላ ለመረዳት ስሞክር የተለያዩ እንደዚህ ወጣ ያሉ concept ኦችን ማየት ምናምን የሰዎችን experience ምናምን መስማት ጀመርኩ። By the way እዚህ ሀገር ነው የማይወራው እንጂ ይሄ concept በጣም broad concept ውጪ ላይ ማለት ነው።
የትኛው concept?
የ twin flame።
የ twin flame concept።
There is የሆነ community ው ራሱ አላቸው። ይሄ community ስል ይሄ እንደ movement ምናምን ኢሉሚናቲ shit ምናምን አይደለም፣ ግን just እንደዚህ አይነት experience ያላቸው ሰዎች energetically እንዴት ነው attract ይደራረጋሉ። So ትገናኛለህ። ግን by the way ደግሞ like refer ማድረግ ከፈለግክም ኢትዮጵያዊም አለች አንድ፣ maybe ካየሁ አላውቅም፣ Dreams ላይ ተናግራለች።
Twin flame። Twin flame።
Twin flame ኤን አግኝቻለሁ ብላ እሷም እንደዚህ አውርታ ነው እና ቃል ኪዳን
No, people እኮ ይላሉ እኮ።
No, እንደዛ ማለቷቸው አይደለም። Like ልጅቷን literally physically አገኘኋት እኔ ማለት ነው።
She can never prove it.
በጣም ነው ምን like ይሄ ለሰዎች መነጋገር ይሄ እንዴት ነው ለሰዎች describe ማድረግ የማንችለውን ነገር ሳናወራ ነው የምንግባባው ነው የምልህ።
Because you guys have the same concept.
The same experience. No, experience ኡን ነው የምልህ። Experience ኡ term ኡን define I know.
ምንድን ነው መሰለሽ፣ ሁለታችሁም ያንን ነገር እኩል የምታወሩት ለምንድን ነው? You guys did research እዚህ ነገር ላይ። አንቺ አሁን ይሄን experience ካረግሹ በኋላ I'm sure ስለ twin flame you read a lot፣ ብዙ ቪዲዮ አይተሻል። እሷም ያንን ነገር ሰብስባለች እና ስታወሩ connect ያደርጋል። Oh my God, my twin flame, you can never be ከ twin flame ሽ ጋር date ማድረግ አትችይም አሁን ይባላል አይደለ? ከ soulmate ሽ ጋር ነው እንጂ date ማድረግ የምትችይው፣ ከ twin flame ሽ ጋር you might be partner ግን Relationship በጣም ከባድ ነው ይባላል አይደለ?
ለምንድን ነው የሆነው ግን?
I have no idea. I never experienced it ይላሉ ነው የምልሽ።
ለምንድን ነው ግን Yeah, ምን መሰለህ እንጂ አሁን ቢሆን ራሴ ምን ውስጥ ያስገባሁት አይነት feeling መጣብኝ።
I'm not ይኸውልሽ
ለምን መሰለህ? You're right. እኔ አሁን ውጪ ላይ ሌላ ሰው ቢሆን እንደዚህ አይነት concept የሚያወራልኝ እና ምንም እንደዚህ አይነት ነገር experience ባላደርግ
It's good to talk about it.
የሆነ ምንድን ነው ችግሩ ምን መሰለህ?
አዎ፣ እንዲገባኝ ነው የምጠይቅሽ። Logically
Experience ካላረከው የሚገባ ጉዳይ አይደለም። So አሁን እሱ ላይ ጊዜ ማጥፋታችን እንዲሁም የታየኝ pointless ነው የሚሆነው።
አይ ጥሩ ነው፣ ጥሩ ነው፣ ጥሩ No, ለምን እንደሆነ ታውቂያለሽ?
Anyways, Experience
I promise you የሚያዩ ብዙ ሰዎች ስላሉ በእኔ side የሆኑ አሉ፣ በአንቺ side የሆኑ አሉ። Obviously that's the good part። ይሄ ክርክር ሳይሆን እዚህ ጋር ስላልገባኝ logically እንደማታስረጅኝ አውቃለሁ። ግን ግን አሁን የምንሄድበት መንገድ ትንሽ አይኔን ይከፍተዋል።
እኔም አላውቅም።
ማለት ምንድን ነው twin flame ምን እንደሆነ፣ አንቺና አሁን twin flame ሟን ያገኘችው ሌላ እኔ የማውቀው የለም። አንቺና እሷ ናችሁ፣ ሁለት ሰዎች ናችሁ።
እሷንም ጋብዘህ ብታወራልኝ እሷን more understand ማለት ራሷን express ማድረግ ትችላለች መሰለኝ። እኔ maybe እንትን ብዬ ከሆነ።
It's a good thing. It's a beautiful thing እኮ፣ በጣም ደስ የሚል ነገር ነው። ሁላችንም twin flame ኣችንን ብናገኝ I think it's good at least once in a lifetime። ያንን experience ግን እኔ soulmate ኤንም ማንንም የማገኝ አይመስለኝም። "Oh, she's the one" ምናምን የሚለው concept ራሱ or "he's the one" የሚለው concept ራሱ I don't think logically apply የሚያደርግ ነገር አይደለም። You make her the one, you make him the one። ገባሽ? መሞራረድ ነው ለአንቺ ተብሎ mind ሽ ውስጥ ያለ ይመስለኛል ይሄ ነገር። እና ብቻ anyways, keep going፣ አላቋርጠሽ እንስማው። It's interesting። እሺ።
እሺ፣ ግን ልንገርሽ አንድ maybe አሁን የተግባባ እንድንሄድ፣ አንተ ቆይ normally አሁን እንደ ሰው exist ስታደርግ ምንድነው construct ማለት ከምን ከምንድን ነው የመጣኸው እና ምን ያህል ደግሞ ያ የማይታየውን part ን ምን ያህል ታውቀዋለህ፣ ምን ያህል መስማት ትችላለህ የሚለው ነገር ነው። አሁን እንዳልከው logically ምንም sense አይሰጥም። አሁን ሞራል ነገር እኔ ራሱ ሳወራው በፊት ቢሆን ኖሮ ምንድን ነው ምናምን እላለሁ። I know.
I like ስለ energy ያወራሽኝ እኮ በጣም ልክ ነው። ቅድም አሁን ስለ energy, everything is energy ቅድም ያልሽኝ masculine side አለ፣ feminine side አለ፣ ሁለቱም side አለ። በእኔ ውስጥ manifest ያደርጋል አልሽኝ። በ twin flame ሽ ውስጥ manifest ያደርጋል። I'm trying to understand it፣ ገብቶሻል? ስሜቱንም ለመረዳት እየሞከርኩ ነው። I'm very open minded ግን ቀጥይ፣ አላቋርጥሽ።
ምን ልቀጥልሽ ወይ ደግሞ
No, journey ሽን twin flame ሽን አገኘሽ። ከዛ what does it feel like? ከዛ እንዴት ሆነ? ራስሽን እንዴት discover እንዳደረግሽ፣ እንዴት ወደ spiritual journey እንደገባሽ፣ awakening ኡን ምናምን ምናምን።
ባይገባንም እናወራው።
No, ባይገባንም አይደለም፣ no።
ትሬ ያስቆምኩኝ ጠይቀኝ። Okay, maybe clear እያደረግ
ያልገባኝ እኮ ልክ ስላልገባኝ እኮ ነው what are the odds ያልኩሽ። በደንብ እየሰማሁሽ ነበረ እና twin flame ኤን አገኘው ስትይ what are the odds የሁሉ ቢሊየን ህዝብ ባለበት maybe you're lucky one? አላቅም።
Luck አይመስለኝም።
ብዙ ሰው ያገኘዋል፣ ብዙ ሰው ያገኘዋል ብለሽ ታምኛለሽ?
አብዛኛውን ሰዎች እንዴት መሰለ፣ like twin flame የሚባለውን concept like twin flame የሚባለው label ላይ focus ሆነ እወቀው አይደለም። At end of the day ሰዎች spiritually awaken ሲያደርጉ የተለያየ መንገዶች አሉ። አንዳንድ አሁን near death experience ሲገጥመው፣ shock ውስጥ ሲገባ life ምንድን ነው ብሎ ሲጠይቅ awaken የሚያደርግ ሰው አለ። አንዳንዱ ደግሞ የሚወደውን ሰው ሲያጣ like ምንድን ነው life፣ like spiritual awakening ማለት ይሄ የሆነ ተአምር አይደለም። It's a shifting consciousness ብያለሁ ቅድም።
Spiritual awakening for sure በደንብ በደንብ ማምንበት ነው።
የሚባለው concept ም ይሄ twin flame ይሄ lovey dovey ምናምኑ አይደለም። ግን በቃ it's means ለ spiritual awakening soul ህ መርጦ የሚመጣው አንደኛው way ነው።
እሺ okay።
So ገባ? ብቻቸውን awaken የሚያደርጉ ሰዎች አሉ። እንደ team ደግሞ መጥቶ awaken የሚያደርጉ ሰዎች አሉ። Idea ው እንጂ like more focus ኡ twin flame መሆኑ በቃ twin flame እንትን ማለት ነው አይደለም።
ገባኝ። እሺ።
ወደ ኋላ like ሲገባኝ።
አዎ፣ ገባኝ። እሺ።
Anyways ከዛ እንዳልኩ አወቅኩኝ ስለ twin flame ምናምን፣ በጣም አነበብኩኝ ምናምን፣ ደስ የሚል ነገር አለው okay ምናምን። Life ኤ ላይ በፊት like almost አሁን I'm 27፣ 25 ዓመት ላይ ያለው ነው ይሄ ነገር ያወቅኩት። እና እስከ 25 ዓመት የነበረውን life ላይ የተፈጠረ የነበረው ነገር literally መልስ አገኘሁለት። እና እንዴት ነው sense ከሰጠኝ የሆነ reality ወይ የሆነ truth አገኝበታለሁ እኔ። So ከዛ አንጻር ነው experience ኤን እንትን ልለው የቻልኩት እንጂ just ላነበብኩና just mind ኤን ብው ስላደረገው ምናምን አይደለም።
ገባኝ።
እንዲያውም እኮ ለመሸሽ ትፈልጋለህ እኮ እንደዚህ አይነት weird የሆነ ነገር ሲመጣ። ያችን cognitive dissonance ማንም ሰው አይፈልጋትም። Like avoid ባደረገው ይሻለኛል አዲስ concept ስሰማ። So እሱ አይደለም። And then ምን ሆነ እንዳልኩ እንደዛ አነበብኩኝ ምናምን፣ አወቅኩ ምናምን፣ በጣም ደስ አለኝ ምናምን። ከዛ የሆነ ቀን ትዝ ይለኛል like ተኝቼ የሆነ ነገር እያየሁ ነው፣ እንደለመድኩት research እያደረኩ ነው ምናምን።
Then የሆነ surge of emotion አትለውም ብቻ የሆነ energy ነገር ነው እንደ ሰኝቼ ነበረ ነው like እንትን እያለኝ መጣ። በቃ የሆነ ብቻ discomfort ሰማኝ እንትን እና like white light ነው የሚታየኝ። I'm not bluffing የምሬ ነው የምልህ።
No, okay.
White light ነው የሚታየኝ። ሰውነቴ ማንቀሳቀስ አልችልም። ሳሎን እናቴ አባቴ ምናምን ብቻ ቡና ይጠጡ እንደነበረ like ድምጻቸው የሰማው ነበር። ድምጻቸው የቀነሰ የቀነሰ መጣና የሆነ ሰዓት ላይ like blank የሆነ እንትን ላይ በጣም ፍርሃትም አለው ደስ የሚል sense ም አለው። ብቻ የሆነ energy ነገር ብቻ መጣ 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 መጣ። I think የዛኔ የተፈጠረው ነገር ከዛ በኋላ ሳየው ይሄ kundalini awakening የሚባል ነገር አለ። Chakra ዎች activated ሲሆኑ chakra ያልኩ ነገር ማለት ነው።
Yeah, okay.
Chakra የሚባለው concept ምንድን ነው? Energy center ኦች ናቸው፣ የሀይል ማዕከል። ፈጣሪ ወደዚህ ምድር ሲፈጥረን አሁን ካነበብኩትም ከራሴም experience ደበላልቄ like ያገኘሁትን truth ልንገርህ ብዬ
Okay, yeah. እሺ።
ፈጣሪ ወደዚህ ምድር ሲፈጥረን ብቁ አድርጎ ነው የፈጠረን። እኛ እዚህ ምድር ላይ ከመጣን በኋላ ነው አይደለ like በ belief ምናምን ታጥረን victim የምንሆነው ምናምን ምናምን። So once chakra activate ሲደረግ actually like meeting ኡ ራሱ የ twin flame meeting ራሱ chakra ን activate ያደርገዋል ይባላል። ግን የዛኔ I don't know አሁን እሱን እንትን emotion ኑን already feel ያላደረገው ሰው እንዲህ ነው ብዬ ለመግለጽ ይከብደኛል። ግን ብቻ የሆነ somehow የሆነ ነገር ተረዳኝ ብዬ ነው። So የዛኔ ምድር የተፈጠረው literally ከዛ በፊት እንዳልኩ 25 ዓመት ሙሉ የተፈጠረውን ነገር ያ እኔ ያም victim ብዬ የማስባቸው ነገሮች ምናምን በቃ ይሄ literally እይታዬ እንዳለ የት እንደገባ አላውቅም። ብቻ የሆነ white light ነው የሚታየኝ። በጣም ደስ የሚል feeling አለው። ጭንቅላቴ ሊፈራ ፈልጓል። ብቻ የሆነ ድብልቅልቅልቅ ያለ ስሜት ውስጥ ነበር የነበርኩት። ግን ብቻ ደስ የሚል ነገር ነበረው ነገር and ከዛ በኋላ የሆነ ሞቼ የተነሳውም አይነት feeling ም መሰለኝ የሆነ እኔ explain ለማድረግ አሁን አልኩ ቃላቶቹን እንትን በል ለመረዳት ሞክር።
ይከብድሻል። Gotcha. እየሞከርኩ ነው በደንብ።
Yeah ብቻ እንደ አዲስ የተፈጠርኩ ነው የመሰለኝ ነው የምልህ። የሆነ ነገሬ ሙልጭ ብሎ የወጣ ነው የመሰለኝ። ይሄ የፍርሃት አትለው ምን ብቻ የሆነ ነገር ወጣልኝ ነገር።
ስለዚህ ወይ እዚህ ጋር pause። Twin flame ሽን ስላገኘሽ chakra ሽ activated ሆኖ ነው ይሄ ስሜት የመጣው white ነገር ያየሽው?
አይደለም እንዳልኩ ነው twin flame ኤን ማግኘት። Twin flame የሚባለው concept ላይ በጣም stuck ያደርጋል። በቃ እሱን እንትን በለው ብቻ። ግን idea ው ምንድን ነው?
No, you just told me chakra ሽን
Surrender ማድረግ ደረጃ ድረስ ነው ያደረሰኝ twin flame ኤን ማግኘቴ።
okay
ከዛ በኋላ እየመጣ ያለው experience እንዳልኩ ነው ከፈጣሪ ጋር ያለኝን connection ያወቅኩበት ነው ብያለሁ።
surrender አደረግሽ
After week ይሄኛው experience መጣ። የሆነ ነገር surge of emotion ብቻ ወጣ ነገር።
እኮ። No, አሁን የጠየኩሽ ለምንድን ነው ይሄ ስሜት ከየት ነው የመጣው ነው? ይሄ white ነገር ታየኝ።
እኔ ምን አውቃለሁ? እኔም እኮ literally እኮ አላውቅም እኮ አሁን እኮ just randomly አይደለም፣ እኔም randomly የተፈጠረውን ነገር ነው እየነገርኩ ያለሁት።
ስለዚህ I'm not supposed to ask። እሺ።
አሁን እኮ እኔ ራሱ እኮ logically እኮ explanation የለኝም ምንም።
እሺ፣ okay, keep going.
ከዛ እንደዛ ሆንኩ ምናምን ነገር እንዳልኩ like blank ነው የሆንኩ የመሰለኝ። ከዛ like በጣም የሆነ ይሄ pain ኦቼ ምናምን ጠፉ ለእኔ በዛ ሰዓት የሚሰማኝ ነገር ማለት ነው። እና የዛን ቀን ያ ነገር የተፈጠረ ቀን almost 7 ወር 8 ወር ከእሱ ጋር አላወራንም ነበረ። እዛ text አደረገልኝ። No እንትን አለ text አይደለም ደውሎ 8:24 አገኘው። እሱ እንኳን contact ሊያደርገኝ ቀርቶ እንዳልኩ ከዛ started seeing የሆነ vision ኦች ይመጣሉ ምናምን like clearly እሱ የሚያስባቸውን ነገሮች like download የተደረገ የሆነ information ይመጣልኛል።
Okay.
ከዛ እንደ በፊት ግን እንዳልኩ ይሄ ጭንቅላት የፈጠረው ነው ብዬ የምፈራው feeling አልነበረም። Like intuition የሚባለውን ነገር በደንብ ማዳመጥ ጀመርኩኝ ነው የምልህ፣ like that feeling ማለት ነው። ከዛ show up ማድረግበት እዚህ ምድር ላይ show up ማድረግበትን ወይ ይሄ awareness ኤ በጣም ጨመረ። በቃ በጣም በሚያስፈራ ሁኔታ ጥላንጥዬ ነገሮች ላይ ራሴን ይዘዋለሁ። የሆነ ነገር ሳረግ ምናምን react ሳረግ ምናምን ድሮ እንደዛ የለም ዝም ብዬ በምኖረው እንደሱ አይነት ለውጦች ምናምን ነገር አየው ምናምን። በጣም እንዴት ብዬ ልንገርህ በጣም positive ሰው ሆንኩኝ የሆነ ሰዓት ላይ for like ለ4 ወር ምናምን ያ የድሮ ስቃይ ምናምን ናፈቀኝ፣ ትዝ ላይ አይለኝም ነው የምልህ። በጣም blissful የሆነ energy ላይ ነበርኩ የነበርኩት ማለት ነው። ከዛ like everything work out ያደርጋል ምናምን ሰዎች በጣም they're kind ምናምን ለእኔ ምናምን እና ግራ ገባኝ ነገር ምናምን። ከዛ በዛ መሀል እንዳልኩ like ገብቼ ስለ chakra ስላወራው ነው sorry በጣም የቀላቀልኩ ነው።
No, አልቀለቀልሽም። Okay, I know about chakra። እሺ።
ስለ chakra so like basically ምንድን ነው idea ው የዛን የተፈጠረው ነገር like activate ተደረገ ማለት like kundalini awakening ወይም feminine energy Shakti energy ነው ይላታል በህንድ experience ለሚደረግ feminine energy ያችን የአብዛኞቻችን like dormant ናት።
አብዛኛው ሰው ካየው ምድር ላይ በየትኛውም ቦታ like ከ masculine energy ነው show up የሚያደርግ። ሴቶችም ሆነ go get it ነው፣ ገባ?
Yeah.
Doing ነው፣ doing ነው። ይሄ being ን አናውቀውም አብዛኞቻችን። So that feminine energy activated ስትሆን ለካ እሱ ጋርም የሆነ sense ሰጥተዋለች ማለት ነው። In my understanding ሊሆንም ላይሆንም ይችላል፣ አላውቅም።
Okay. ለዛ ያረገሻል።
የዛኔ contact አደረገኝ፣ ገባ? እንደዚህ አይነት synchronicity ዎች ናቸው የሆነ ሰዓት ላይ ይሄ ነገር ትክክል ነው እንዴ ምናምን እንድል ያደረገኝ የምልህ።
Got you.
And then ስለ feminine energy ደግሞ እንዳልኩ like አወቅኩኝ ምናምን። የሆነ እንዴት ነው like chakra ዎች open እንደሆነ የምታውቁት like የማላውቃቸው information ኖች download ይደረጋሉ ዝም ብሎ። እና የሆነ awareness በጣም ጨምሯል ብያለሁ። የሆነ understand የማደርግበት point በጣም እየጨመረ መጣ ነገር። Literally የሆነ ሰውዬ የሆነ ሴትዮ የነገረችን የመሰለኝ፣ ከዛ ግን ለካ ምንም የለም አይነት ነገር። እና ከእግዚአብሔር ጋር ያለኝ connection ደግሞ ይሄ ነው ልልህ አልችልም።
በደንብ።
እና detachment ምናምን የሚባሉት ነገሮች ምናምን like easily ወደ እኔ እየመጡ መጣ። ይሄ ድሮ ለምን እንደዚህ ያልሆነ ምናምን ምናምን ቀርቶ በቃ just የሆነ flow state ላይ መሆን የሚባለውን concept በደንብ embody እያደረኩት መጣው ነገር።
Beautiful.
And then በዛ መሀል እንዳልኩ like ወደ እሱ ደግሞ ልመለስልህና then የሆነ ቀን እሱ I think ቅዳሜ ቀን ነው መሰለኝ እሱ የደወለልኝ፣ ሐሙስ ቀን ነው ምናምን ደወልኩለት ማለት ነው። Just normal ብዬ his voice ትደነግጣለህ። Like የሆነ ነገር የምር እንደተፈጠረ የዛኔ ነው ያወቅኩት።
እንዴት ነበር voice ኡ?
በቃ the voice በጣም የሆነ እንትን ሆነብኝ፣ like loving የሆነ vibe የለውም። ከዛ የመደንገጥም ስሜት አለው፣ ግን መቆጣጠር ያቃተው ነገርም እንዳለ ስሜት ሰማኝ ምናምን ምናምን። ከዛ ጊዜ ጀምሮ show up የሚያደርግበት way በጣም ተለየ። ከዛ I can sense it የሆነ connection እንዳለ። ከዛ በዛ ሰዓት ላይ እንትና ከዛ ሰዓት ላይ ደግሞ ነገርኩት ምናምን እንደ እብዳዬ።
እሱም በዚህ concept አያምንም።
He's logical እኮ፣ masculine energy ነው ሲል ካንተ የባሰ መልኩ ጭራሽ እንደውም እንትን ይለኛል፣ እብድ ነው የምመስለው መሰለኝ like at mind level ማለት ነው። At soul level እኮ የሚያውቀው ነገር አለ። ላስረዳ ሞከርኩ ሞከርኩ ሞከርኩ፣ ሲገባኝ አሁን ለአንተ ላስረዳ የሞከርኩት እንደሆነ እየነጠረ የሚመለስ ጉዳይ ሆነ። ግን like ራሱ ጋር ያሉትን change ኦች ያውቀዋል ብዬ አስባለሁ። ያው እሱ የራሱ ጉዳይ ነው። Anyways ብቻ እሱን concept ኦች
እንዴት ነው? ለምንድን ነው ዋይ ካንት ዩ ዴት ዮር ትዊን ፍሌምሽን? ለምንድን ነው date ማድረግ ከባድ የሚሆነው?
ለምን መሰለህ ከባድ የሚሆነው? ቅድም እንዳልኩ like masculine እና feminine polarity ይሄን yin and yang የሚባለው symbol ማለት ነው። Like balance ካላረገ ከራስ ጋር እንትን ነው። አሁን እሱ more of like logical የሆነውን ነገር መልቀቅ አይፈልግም። እኔ ደግሞ logic የሚባለውን concept
You let it go፣ ለቀሸዋል።
ለቅቄዋለሁ። So spiritual የሆነ እንትን አለ። So feminine energy ዎች በ twin flame connection ላይ energetic leader ናቸው የሚባሉት። እኔ energetically የሆነ ነገር shift ሳደርግ እሱ life ላይ subconsciously pick ያደርገዋል። Consciously ግን አያውቁም። Conscious part of the soul feminine energy ናት። ምክንያቱም ሴቶች like normally even manifestation እኮ የምታየው ሴቶች አይደሉ even ከማይታየው ዓለም እንደ portal ሆኖ life እንትን የሚሉት? በ feminine energy ነው spiritual የሆነ information ከማይታየው ዓለም ጋር። ምክንያቱም abstract የሆነ ነገሮችን በደንብ እንትን ማለት የምንችለው፣ process ማድረግ የምንችለው ሴቶች ናቸው ብዙ ጊዜ የሚባለው። ግን ሴት መሆን ብቻ ሳይሆን like feminine energy ነው right side of your brain ማለት ነው።
ገባኝ።
ይሄ more of እንትን ነው።
ሁለቱ balance ሊሆን አይችልም አንድ ሰው ላይ በተወሰነ?
Life እኮ idea ው እኮ like life ማለት balance ሊኖር ይገባል የሚባለው ይሄ energy ውስጥ balance ሳያደርግ ውጭ ላይ life ላይ balance አያደርግም። ሰዎች ወይ በጣም too spiritual ይሆናሉ፣ ገዳም ራሱ ሊገቡ ይችላሉ። Or ደግሞ you become በጣም material፣ በጣም focus ያደረገ ሰው ትሆናለህ። ያቺን right balance የምታገኘው ውስጥህ ያለውን energy balance ስታደርገው ነው። So ቅድም ያልከኝ ለምንድነው twin flame ኦች date ማድረግ የማይችሉት ያልከኝ ለዛ ነው።
Date ማድረግ Okay፣
Energy ው balance አላደረግም ገና። So logical እና እንትኑ እንትን ስለማይ like vibration ኣችን like እንዴት ነው የሚባለው መሰለኝ energetic እንትናቸው ይሄ ምንድን ነው የሚባለው energetic field ኣቸው the same ነው ይላል።
ይጋጫል።
Consciousness ኣችን the same ነው። ከዛ ግን how we show up ግን የተለያየ ነው። እሱ አሁን በጣም resist ያደርገዋል። ገባ? So ያንን ነገር ምንም logical የሆነ ነገር explanation ካልሰጠው avoid ማድረግ ነው የሚፈልገው ነገር ነው። ወይ ደግሞ like push energy ነው የምትሆነው፣ ገብቶኛል እኮ ምናምን ብለህ like ግን እንትን የማይደረግ አይነት ማለት explain የማይደረግ ነገር።
Explain አታደርጊው።
ግን energetically ራሴን balance ባደረግኩኝ ቁጥር እሱ ጋር balance እያረገ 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 ወይ በ pain ም ሊሆን ይችላል ወይ በስራ ጉዳይ ሊሆን ይችላል ምናምን። በጣም አሁን በጣም እሱ like logical ነው ሳየው ምናምን።
Okay።
አላውቀውም፣ by the way አላውቀውም ስለ ይሄ 3 አመት ምናምን ይሆነኛል ከተዋወቀን፣ ግን at a soul level ነው እንጂ የማውቀው ከ10 ቀን በላይ አልተገናኘንም እኮ። ግን በቃ I know him።
ከባድ እንትን ነው።
በጣም weird ነገር ነው። I know። ብቻ ግን ያው focus ማድረጉን እንትኑ ላይ እንተውና twin የሚባለው concept like spiritual awakening ነው።
አዎ፣ gotcha, gotcha. አይ ያው እዛ ላይ stuck ለማድረግ ሳይሆን ያው አንዳንድ የሚያዩን ትንሽ ግራ ሊገባቸው ይችላሉ። እሱን clear ለማድረግ ነው። ገባሽ? ስሜቱን ያው አንቺ ነሽ ልታስረጅን የምትችይው። Probably በጣም ትንሽ ሰው ነው ይህንን experience ያደረገው በሚል ነው። ግን ስለ chakra እናወራ። ከዚህ እንውጣና chakra ን እንዴት ነው activate የምታደርጊው? Third eye አለ፣ crown አለ፣ third eye አለ፣ throat እያለ እያለ ይቀጥላል root ድረስ አይደለ chakra ዎቹ?
Yeah.
እንዴት ነው እስቲ አንድ ሰው wants to activate ይህን ነገር activate ማድረግ ይፈልጋል?
ይሄን ነገር አሁን እኔ ልመልስ አልችልም። እንዳልኩ just happen እኔ ጋ እንጂ way ኦቹን አላውቃቸውም ነበር እንዲህ ምናምን። እንዲሁም አንተን ልጠይቅ እሱ፣ ምክንያቱም I think ስለ እንትን ምናምን like mindfulness ምናምን ምናምን ስታወራ interested ሆነ ገብተህበት ነው ይሄ ራስን balance ማድረግ ምናምን። ምክንያቱም እኔ እሱ ነገር አላውቅም ነበር በፊት።
Consume ከማድረገው ነገር ነው። Obviously የ spiritual, by the way, እሱንም ሳነብም ወይንም ያን ነገር consume ሳደርግ በጣም skeptical እና logical ሆኜ ነው። This doesn't make sense። አሁን እኔ ስለ twin flame ሰው ቢያወራልኝ ልክ አሁን ቅድም እንዳልኩሽ "Come on, bro" የምል አይነት ሰው ነኝ። ግን ያው የሰውን experience ደግሞ ትሰሚያለሽ፣ ጉዳት የለውም መስማቱ። Soulmate ብትይኝ የማይገባኝ ነገር አለ። ግን በጣም simple concept ኦች አሉ spirituality ላይ አይደለ? ለምሳሌ mindfulness፣ being present፣ meditation can be proven scientifically አይደለ? አንድ ሰው ቁጭ ብሎ meditate ሲያደርግ brain ኑን scan ብታደርጊው ብዙ activity ዎች ታይበታለሽ brain ውስጥ ማለት ነው። Focus ኡ ሲጨምር ሊሆን ይችላል ወይ በጣም relax ሲያደርግ ሊሆን ይችላል። ብዙ በሳይንስ prove የተደረጉ ነገሮች አሉ። ሁለቱን combine ማድረግ ደስ ይለኛል። Just
Balance እያደረግከው ነው energy ማለት ነው like
በተቻለኝ መጠን አንዱንም ብቻ በጣም logically መኖር ከባድ ይመስለኛል። ገብቶሻል? የ spiritual side ሽን sink አታደርጊም ማለት ነው። ለዛ ነው እና እኔ I'm huge on being present፣ ምክንያቱም የሚሰራ ነገር ነው። ዝም ብለሽ concept ኡን ራሱ ስታዩ እውነታው ይሄ ነው አይደለ? አሁን እኔና አንቺ እዚህ ጋር ፖድካስት ላይ ነን። This is ሌላው አልፏል፣ ያኛው future ነው ምናምን። We focus on this እና መኖር ማለት ያ ነው ብዬ ነው ማምነው። ገባሽ? በተቻለ መጠን ራሴን force አደርገዋለሁ ቶሎ present ለመሆን። ለእሱ ደግሞ practice ኦች አሉ። Present ለመሆን አለ። Meditation helps a lot በጣም። አሁን ይሄ በ spiritual ምናምን side ሊያይሽ ይችላል ሰው meditation ላይ ብዙ ነገር አዎ፣ ግን works።
ያካበድክ ነው ይመስል።
ገብቶሻል? ዝም ብሎ simple theory፣ ለምሳሌ mind ሽ is like muscle። የሆነ ነገር ደጋግመሽ ስታደርጊ train ታደርጊዋለሽ አይደለ? Focus ሽን አሁን ለመጨመር ቁጭ ብለሽ breathing ሽ ላይ inhale exhale inhale exhale እሱ ላይ focus ስታደርጊ ሀሳብ ሲመጣ ስትመልሽ ምን ይሆናል? Mind ሽ የሆነ ነገር ላይ focus ማድረግ ይችላል። Relax ማድረግ እንዴት ነው? የሆነ ሀሳብ ኖሮብሽ ቆርጠሽ ጥለሽ እዚህ ጋር መሆን፣ እነዚህ አይነት practice ኦች በጣም ያው ታውቂዋለሽ deep ነው፣ እንትን አይደለም። እነሱን እከተላለሁ፣ ግን አንዳንዶቹ ምለውም አለ። ገብቶሻል? ዝም ብዬ አልነዳም ልልሽ ነው። ያስፈልጋል ያም ነገር።
ያለ Experience ልትነዳም አይገባም።
አዎ፣ አሁን የ chakra እኔ concept ኡ ያን ያህል intrigue አያደርገኝም honestly speaking፣ ግን it might work for some people፣ ገባሽ? Chakra ን activate ማድረግ በ breathing የሚያደርጉ አሉ፣ በ meditation የሆነ ለብቻቸው በመሆን ምናምን ምናምን የራሱ
ለምን activate እንደሚያደርጉት ግን ታውቃለህ?
እና I have no idea። እስቲ ንገሪኝ።
ለምን እንደሚያደርጉት ግን ልንገርህና like ለምን በጣም ጠቃሚ ነገር እንደሆነ ልንገርህ።
Please፣ እሺ።
እንዳልኩ እነዚህ chakra ዎች በ masculine ና በ feminine energy dominate የተደረጉ ነገሮች አሉ። Lower chakra ዎቻችን masculine energy dominate ያደረገው ነገር ነው ይባላል። ይሄ root፣ sacral እና solar plexus የሚባለው። Then heart chakra አለ። Masculine እና feminine energy ያችን meet የሚያደርገው heart ላይ ነው። ልብ ሲከፈት ነው ዓለም ላይ ያለውን ነገሮች እንዳለ በሌላ እይታ ደግሞ ማየት የምትችለው። ቅድም እንዳልኩ kundalini awakening የሚባለው concept feminine energy ያችን የብዙዎቻችን dormant ናት ብያለሁ። ልክ activated ስትሆን feminine energy ያችን እቺ throat center ኣችንን፣ ይሄ third eye እና crown chakra ችንን activate ታደርግልናለች። So feminine እና masculine energy balance ማድረግ አለበት የሚባለው concept በዛ ነው achieve ማድረግ የምችለው። Energy ውስጥ እንትን ማድረግ ሲጀምር፣ like balance ማድረግ ሲጀምር ውጪ ላይ የሚታይ ነገር ማድረግ ትችላለህ። ምድር ላይ የኖርክ ሰዋዊ life ን እና የማይታየውን ደግሞ spiritual side ህን integrate አድርገህ መኖር እንድትችል ማለት ነው። So lower chakra ዎቻችን maybe ቆይ በእንትን maybe explain ለማድረግ ልሞክር። Root chakra ላይ ያለው አሁን ላይ መጨረሻ የመጀመሪያው chakra ከታች ሲጀምር root chakra የሚባለው ከ stability ጋር የተገናኘ ነገር ነው። እዚህ ምድር ላይ grounded ሆነ እንድትኖር like እንትን የምትልበት ማለት ነው። When it's blocked ይሄ ዓለም ለእኔ አይምንትን የለኝም እንዴ፣ የኔ አሁን it was blocked መጀመሪያ ላይ፣ so ይሄ ዓለም ለእኔ ቦታ የለውም እንዴ የምንለው ከዛ አንጻር ነው። አንዳንዴ like you don't feel like stable አይደለህም፣ you don't feel ደግሞ like you belong here አይነት ነገር ነው። So root chakra እሱ አለ። Sacral chakra የሚባለው ደግሞ ከ intimacy ጋር ከ creativity ጋር የሚገናኝ ነገር ነው። So ሰዎች ብዙ ጊዜ imbalance እንዳላቸው የምታየው አሁን በተለይ በእኛ ዘመን ካያቸው ከብዙ ሰው ጋር ምናምን እንትን ማለት ምናምን እንደ አሪፍነት ምናምን ነው የሚታየው። Intimacy ን አናውቀውም በትክክል when it's blocked ማለት ነው። So activate ሲደረግ ግን በቃ ገባል አንተም ለራስህ እንትን ስለሚኖርህ you would know it ማለት ነው። So አሁን ብዙ ጊዜ ካያቸው ወንዶች ብዙ ጊዜ እንዴት ነው ሴት ማማረጥ ልክ እንደ ኃይለኛ ነገር ነው የሚያዩት። That's because masculine energy ያቸው እዛ ጋር weak ነው። Masculine ማለት ይሄ እንደ ወንድ ወንድ act ማድረግ፣ feminine ማለት እንዲህ አይደለም። Like energy ራሱ drive ን ነው የምልህ። So there's ደግሞ solar plexus አለ። Solar plexus ደግሞ confidence ህን እዛ ጋር ነው build የምታደርገው። So masculine energy ያችን ግን እንዳልኩ masculinity even ከ value ጋር ነው የሚገናኘው አይደለ? ወንድ ልጅ የሆነ ነገር ከሌለው ምናምን ይባላል። ሴቶችም እንደዛው ነው፣ የሆነ ነገር ካልያዝን የሚባል እንትን። So እሱ ግን ምንድነው confidence ሊመጣ ግን የሚገባው አንተ literally ከውስጥ የሚመጣ confidence ሊኖርህ ይገባል። አንተ እዚህ ምድር ላይ show up በማድረግና የፈጣሪ ስራ በመሆንና ሙሉ በመሆን ሊመጣ የሚገባ confidence ነው እንጂ የሆነ ነገር achieve ስላደረግ ምናምን አይደለም። So ከእሱ ጋር ይገናኛል።
የ wisdom ም አለ አይደለ? የ wisdom ም chakra አለ።
የ wisdom ም አለ ምናምን then
በ color የሚያደርጉት ምንድን ነው?
Yeah, በ color ያሉት እሱ ነው። Like I'm not sure ግን አሁን sacral chakra ቢጫ ነው መሰለኝ። Solar plexus Orange ነው።
Orange አለ።
Heart chakra green ነው። ከዛ throat I think blue ወይ purple ነው። I don't know። ብቻ እሱን color ኡን እንትን አይ then heart chakra አለ። የብዙ ሰው heart it's blocked። Blocked እንደሆነ የምታውቀው ምንድን ነው? Operate የምናደርገው ከ love ሳይሆን ከ fear ነው አብዛኞቻችን። Ego የሚባለው construct እሱ ነው። So chakra ህን activate ማድረግም ቅድም እንዳልኩ feminine energy መምጣቷ ምንድን ነው የሚያደርገው? Heart chakra ህንም open አድርጋልህ ነው የምታልፈው ማለት ነው። So you can receive እና ደግሞ you can be yourself አይነት ነገር ነው። ይሄ authenticity የሚባለውን concept እንደ ድሮ በ dominantly በ masculine energy ብቻ በተያያዘው አይደለም የምታየው ማለት ነው። Then there's throat chakra አለ። ብዙ ጊዜ ሴቶች ደግሞ ካየሃቸው like feminine energy በሴት ይመስላል፣ ግን feminine energy ያችን በጣም እንትን እንደሆነ የምታውቀው ሰዎች በጣም logical ነን። በማይታየው ዓለም ማመን አንፈልግም፣ ምክንያቱም it's not activated ማለት ነው። So throat center ላይ የራሳችን truth ራሱ ኖሮ አውጥተን መንገር እንፈራለን። ይህ ነገር እንዲህ ስል ደግሞ እንዲህ ቢሉኝስ፣ እንዲህ ስል በቃ ይሄ የምፈራው ነገር አለ። Truth ህን like መናገር አትፈልግም ነው። Third eye እንዳልኩ ነው። Third eye ደግሞ it's seat of intuition ነው ራሱ የሚባለው። Intuitive voice ኦቻችንን ምን ያህሎቻችን ነን የምር trust የምናደርገው?
በጣም ወሳኝ ነው እሱ ደግሞ።
ገባ? Like still ጥጥ ደግሞ ይሄ እንዴት ነው መታዩልህ ይሄ ነው የምትል voice አይደለችም። Like free will ያለ ሰዎች ነን አይደለ? So God እሱን ነገር ሲያስቀምጥ like purposely ነው እና አንተን like overshadow በሚያደርግ ሁኔታ አይሰማህም። ያ ድምጽ የሆነ ጥምጥዬ ነገር ነው like መጥቶ like ይነግርሃል። ማመን አለማመን ያንተ እንትን ነው የሚሆነው።
Intuition ኑን በጣም የሚያዳምጥና አሪፍ በ intuition ኑ የሚኖር ሰው third eye ዩ block አልሆነም ማለት ነው።
ቆንጆ ላይ በቃ it's opened። አንዳንዴ እንዳልኩ energy እስከሆነ ድረስ የሆነ block ሊያደርገው የሚችሉ ነገሮች ነው አሉ። ቆይ እሱን እነግርሃለሁ። So there's ሶስተኛ አይን አለ። በሁለት አይን ከ physical reality ውጭ ያሉትን concept ኦች understand የምታደርግበትና የምትመረምርበት ማለት ነው።
Crown eye.
አንዳንዴ ሁሉ ነገር እንደምታየው ላይሆን ይችላል አይደለ?
ትክክል።
ቶሎ ብለህ like judgment ላይ እንዳትሄድ ማለት ነው። And then there's crown chakra አለ። Crown chakra ከ universe ጋር ቀጥታ የምትገናኝበት chakra ነው የሚባለው። ቅድም እንዳልኩ ይሄ download የተደረገ ይመጣል ያልኩ information ከዛ በኋላ clearly መስማት የጀመርኩት like ማወቅ የጀመርኩት እሱ ነው። ይሄ ብዙ ጊዜ ካያቸው mediums፣ channelers ምናምን የሚባሉ አሉ። ሰዎች ቀጥታ እነሱን ነገሮች ከ witchcraft ጋር ነው የሚያገናኙት። ግን it's not like it's spiritual gift ነው። Understand ማድረግ የ universe ን wisdom understand ማድረግ like spiritual gift ነው። ግን unlock የምታደርገው እንዳልኩ ነው። So ሰዎች chakra ቸውን activate የሚያደርጉት እዚህ ምድር ላይ ያለ once እሱ ነገር activated ከሆነ በኋላ ምድር ላይ ያለው problem ያስቃል። አሁን እኔ anything problem ሲፈጠር እንደ ድሮ አልደናገጥም። ምክንያቱም I know ምንም ነገር እንደነበረ አይቆይም።
አሁን ቢያስቸግረኝም ሁለት መፍትሄ አለኝ። ወይ accept ማድረግ ነው ወይ መለወጥ ነው። ማልችለው ከሆነ it's okay በቃ ይሄ ሁሉም ነገር personal አይደለም። So personal እንዳልሆነ ግን የምታውቀው ቅድም እንዳልኩ you need that የሆነ balance ሊፈጥርልህ የሚችለውን ነገር በውስጥ ማየት መቻል አለብህ። So once እሱን ነገር understand ካረክ በኋላ ውጪ ላይ አንተ ላይ የኃይል ማዕከል ሊሆንብህ የሚፈልጉ ሲቹዌሽኖች፣ ለምሳሌ አሁን let's say ፍርሃት ወይ ረሃብ or የሆነ ነገር ወይ የሆነ ሰው መጥቶ አንተን body shame ሊያደርግ ቢሞክር ምናምን you wouldn't feel bad፣ ምክንያቱም confidence base ያደረገው እንደ ድሮ ሰውየው በሚያወራው ላይ ነገር አይደለም። Already ውስጥ chakra already balance ለማድረግ እየሞከርክ ነው። It's open። ያንተን value ታውቀዋለህ ራስህ። So ከዛ አንጻር ነው chakra የሚባለው concept።
Nice.
Intriguing ምናምን አይደለም ያልከው።
Hinduism 101.
እኔ I don't care by the way። ይሄ ነገር ሰዎች አሁን እንደዚህ ነገር ስታወራቸው ይኸውጪ ይሄኛውን እንትን religious እኔ I don't care if there is truth የትም ቦታ ገብቼ የሚጠቅመኝን ነገር ይዤ እወጣለሁ።
አይ እኔም አይ አይደለም። አይ ዝም ብዬ ስቀልድ ነው ስቀልድ ነው።
I know, I know.
እንትን ነው፣ people ያው they want to put you in a box፣ ገባሽ? እንትን ይሉታል። ግን እንዴት ነው consume የምታደርጊያቸው? እስቲ አሁን በጣም ሳይሽ spiritually በጣም የምትወጂው እንትን ነገር ነው አይደለ? YouTube፣ books፣ ማን ነው እስቲ አንቺ spiritual እንትን ላይ የምትወጂው የምትከተዩ? ኤካርት እንዳትይኝ።
የራሴን experience by the way አሁን የማወራልህን ነገሮች term ነው ያገኘሁላቸው እንጂ experience ስላረኳቸው ነው በደንብ understand ማድረጋቸው። So የማንም ሰው ይሁን ምናምን ይሄ ሰው መከተል role model ሽ ምናምን ብትለኝ አሁን ያስቀኛል። ሰው አልከተልም ምናምን or ደግሞ የሆነን ሰው በጣም influence አድርጎኝ ምናምን አይደለም።
No.
ማንም መጥቶ እዚህ ጋር ቢያወራ truth ብዬ የማስበውን የራሴን discernment እንትን ብዬ የሆነ ነገር ወስዳለሁ ነው። So ይህን ያህል እንትን የምለው ነገር የለኝም።
ግን spiritual ላይ ያሉ ሰዎች ብዙም የምትከታያቸው የሉ? You don't read spiritual? አሁን ለምሳሌ ኤካርት ቶሌ፣ ዲፓክ ቾፕራ ምናምን እንደዚህ አይነት እንትኖች?
አንብቤያለሁ፣ የተወሰነ አንብቤያለሁ ምናምን፣ ግን እንዳልኩ ነው influence ኣቸው አይታየኝም ያን ያህል። Experience ነው more influence ብዬ የማስበው። ተረድተኸኝ?
ያው ገባኝ። Experience ሽ ይበልጣል።
Experience ነው። እኔ አሁን more ም እንደዛ ነው የምልህ። Like life ኤን አሁን ከርስ አባላ ሳየው በራሴ experience ልውደቅ ልነሳ ተመችቶኛል። በቃ እና ይሄ change ሁሌ እንዳለ ማወቄ ድሮን change ን ስለምፈራ ነው ወይ ጉዴ ምናምን የምለው። አሁን like ራሴ like redefine ሳደርገው life ኤ በ change ውስጥ እኔ ራሱ like በጣም excited ሆኜ የሆነ popcorn ይዤ ምናምን የራሴን life የማይ ነው የሚመስለኝ። በጣም በጣም like እንዴት ብዬ ልንገርህ፣ በጣም ነው ደስ የሚለኝ የሆነ በ experience መማር የሚባለውን ነገር።
That's nice. በጣም አሪፍ ነገር ነው። ስለ purpose እናወራለን ብለሽ ነበር።
ስለ purpose ምናምን ደግሞ ምን መሰለህ፣ እንግዲህ አሁን ወደ cuckoo stuff ልግባ።
Yes, please go ahead.
የሰዎችን እንደዚህ ወጣ ያለ experience ምናምን ደስ ይለኛል ብያለሁ። አሉ የሆኑ ፖድካስቶች አሉ፣ maybe check ማድረግ ከፈለግ Next Level Soul podcast የሚባል አለ፣ Life Covered Life ብቻ እንደዛ ነገር ነው። እዛ ላይ የሚመጡ ሰዎች የሚያወሩት experience በጣም ወጣ ያለ ነው። ይሄ near death experience፣ pre-birth experience የሚባል ነገር አለ።
Okay. Let's get to it.
ምንድን ነው መሰለህ፣ Yeah, near death experience ያው ይሰማል፣ ይታወቃል። በተወሰነ መልኩ ሰዎች ለተወሰነ ደቂቃ በ earthly time maybe ለ10 minute ምናምን ሊሆን ይችላል ኮማ ውስጥ ገቡ ምናምን ሲባል soul ኣቸው ወጥቶ ሌላ realm ላይ ይሄዳል ምናምን የሚባል ነገር አለ።
Near death experience ም ይሉታል አይደለ?
አዎ እኮ እሱን ማለት ነው። So እሱ ምንድን ነው basically እዛ ላይ እንደሱ አይነት experience ያላቸው ብዙ ሰዎች maybe ዝም ብዬ በቃ ሰማዋቸው ምናምን እና እኔ ውስጥ የጭንቅላቴ ላይ እሱን ነገር like እሱን information ስሰማው resonate ስላደረገልኝ ነው። ለአንተ አሁን እቺ ምንድን ነው የምትለው ትለኝ ትችላለህ።
No,
ልንገርህ ግን
ለመስማት አለኝ።
ለመስማት።
እሺ።
So ምን ይላሉ መሰለህ፣ ልክ ስትወጣ ነፍሳቸው like ወጥታ ሌላ realm ላይ ስትሄድ there is this የሆኑ being ኦች አሉ። Like እነሱ ለማስረዳት ሲሞክሩ የሆነ እንትን ነው presence ነው የሚሰማቸው፣ like የሆነ being ኦች አሉ ይላሉ። And then life review የሚባል ነገር አለ፣ እሱን ያሳዩሃል ይላሉ። Life review ማለት ምንድን ነው? አንተ እዚህ ምድር ላይ እያለህ ያሳለፍካቸውን everything ማለት ነው። Like ይሄ time የሚባለው concept እዚህ ምድር ላይ ነው አይደል የሚሰራው? ሌላ realm ላይ it's an illusion።
ትክክል።
So experience ን በዛች time ላይ ከነ feeling ኡ experience እንድታደርገው ይነግሩሃል ይላል። ከዛ idea ው ምንድን ነው? At end of the day ይሄ እኛ ማለት spiritual being ኦች ነን፣ እዚህ human experience ስናደርግ ምናምን የምንለው concept ከዛ የመጣ ነገር ነው። So ምንድን ነው ይሄን experience ስናደርግ ገዳይ ልትሆን ትችላለህ፣ አሪፍ ሰው ልትሆን ትችላለህ። ጥሩ መሆን መጥፎ መሆን ምናምን የ judgment ጉዳይ አይደለም። So እዛ ጋር ያለው ነገር ምንድን ነው? አንዳችን ሁላችንም purpose አለን። Purpose ኣችንን ሁሌ እየኖርነው ነው አይነት ነገር ነው vibe ኡ ማለት ነው። አሁን እዚህ ጋር መጥተን እኔ እዚህ ጋር ቁጭ ስንል እኔ ፖድካስት ላይ ካሜራ ላይ መጀመሪያ ለማውራት experience እያደረግኩ ነው። አንተ ደግሞ ለ podcast content እያገኘ ነው። So this is የሆነ አንዳችን ለአንዳችን serve ልናደርግ ነው የመጣ ነው አይነት concept ነው ያለው purpose የሚባለው ነገር ማለት ነው። So ይሄ destination አይደለም።
Okay.
ገባ? የሆነ Understand አደረገኝ?
ገባኝ። Yeah፣ በደንብ ገብቶኛል። It's a nice concept በጣም።
Yeah, so ግን ምንድነው እኛ ግን በ ego mind ኣችን እኔ እንትን ማድረግ እፈልጋለሁ። Maybe ከ trauma ተነስተን ብላ ሊሆን ይችላል፣ አናውቀውም። እሱን maybe ወይ ድሮ ቤተሰቦች or የምታውቀው ሰው በገንዘብ እጦት ምናምን የሆነ ነገር አቶ ሲሞት ምናምን አይተሃል መሰለኝ። So አንተ you wanna build የሆነ ነገር ምናምን፣ that's የ ego purpose ነው እንጂ የ soul purpose ላይሆን ይችላል። Soul purpose ን ሁሌ እየኖርኩ ነው። የሆነ idea ው እንደዚ አይነት ነገር ነው። እኔ ከዛ like ያወቅኩት ነገር ነው።
Nice. በጣም አሪፍ concept ነው።
Yeah, ሌላ ደግሞ maybe pre-birth experience ደግሞ የሚባል concept አለ።
እሺ።
እንደሱ ደግሞ ሲናገሩ ምንድን ነው መሰለ፣ physical body ውስጥ incarnate ከማድረጋቸው በፊት ያለውን experience እንዲያስታውሱ የሚደረጉ ሰዎች አሉ።
Wow! እስቲ ይኸኛው በደንብ አስረጅን።
Physical አሁን ለምሳሌ እኛ like ስንፈጠር ስንል የሆነ የ soul የ body መስተጋብር ይኖራል አይደለ? እኛ የማናውቀው soul amnesia የሚባል ነገር ስላለ ነው እንጂ like soul ኣችን ታውቃለች፣ እዚህ ምድር ላይ መታም እንደምታደርግ ምናምን ታውቃለች ነው የሚሉት።
Yeah.
እኔም sense ያደረግኩት ለምንድን ነው እሱ ነገር በጣም sense የሰጠኝ፣ የነፍሴን ግማሽ የሚባል ነገር ከየት ሊመጣ አይችልም። ገባ? Like የሆነ timing ነበረው ማለት ነው እንጂ በምን በምን ተአምር አመጣዋለሁ። So በጣም click ያደረገልኝ እንደዚህ እንደዚህ እያደረግኩ ነው just አያይዟለሁ የምልህ። Anyway, so ምንድነው basically ይሄ የ pre-birth experience ነፍሳቸው የሆነ body ውስጥ incarnate ከማድረጓ በፊት ያለውን information deal ሲያደርጉ እዛ ጋር እንደ deal ነው እንትን የሚሉት። Life መርጠን ስንመጣ እኛ አሁን like ግማሹ ሀብታም ይሆናል፣ ግማሹ ድሃ ይሆናል፣ ግማሹ ምናምን በጣም ዝቅተኛ በጣም suffering የበዛበት life የሚመርጡ ሰዎች old soul ኦች ናቸው ይባላል። በጣም ብዙ የተመላለሱ soul ኦች ናቸው። ይሄን part ደግሞ experience ማድረግ ይፈልጋሉ። Sense ሰጠኝ ለእኔ። ለምን እንደሆነ ልንገርህ፣ logically like ልንገርህ።
እሺ።
አሁን እንደሚባለው የምር ዓለም በቃ የመጨረሻ ናት እዚህ ኖረን አለፍን ብቻ ቢሆን it's not fair ሊሆን ነው እኮ፣ ገባ? ለምንድን ነው የሆነ ሰው ከሀብታም የሚወለደው? ለምንድን ነው የሆነ ሰው ግን soul ግን የምር የተለያየ lifetime ላይ የመጣ የሆነ የተለያየ ነገር experience እያደረገ ነው ቢባል የሆነ sense የሚሰጥ ነገር የለውም። Next time ደግሞ መተን ምናምን አይነት ነገር
አዎ፣ አይዳላም የሚለው concept ይኖረዋል።
አይዳላም የሚለው concept በዛ ይመጣልኛል። So እንደ ፈጣሪ ደግሞ እንደዚህ አይነት ስህተት እኔ እንኳን እንደ ሰው detect አረኩት ብዬ የማስበውን ስህተት እንደ ፈጣሪ ይሰራል ብዬ እኔ ማሰብ አልፈልግም።
Wow, nice, nice።
Yeah.
ስለዚህ አንቺ ስንጠቀልለው ማለት ነው spiritual መሆንሽ፣ spiritual awakening መኖሩ አንቺ ላይ ምን ጠቅሞሻል ስትኖሪ እዚህ ምድር ላይ?
ምን ጠቀመኝ መሰለ? አንደኛ possibility ዎቹን በጣም አሰፋልኝ። Like የማሰብን possibility። አሁን እኔ እዛ ጋር ተፈላስፌም በለው ተላቅቄም በለው እንደዛ የራሴ ዓለም ላይ ኖሬ practical የሆነ problem ላይ ስመጣ literally solution ነው የሚታየኝ። ይሄ ራሴን አላጥረውም፣ የሆነ box ውስጥ አላስቀምጠውም። ገባ? እንዲህ ማለት ከሆነ እንዲህ ነው ምናምን አልለውም። So እይታዬ በጣም ሰፍቷል ለእኔ። ሁለተኛ ደግሞ ለራሴ responsibility መውሰድ የምችል ሰው እንደሆንኩኝ አውቄያለሁ። Responsibility ስል የምችል ሰው ሳይሆን መውሰድም አለብኝም። Like ሰውን blame ማድረግ አልችልም። የራሴን reflection ነው የማየው። So when I do better, I see better ነገር ነው። So እኔ ራሴ ላይ የምፈልገው ለውጥ እንዴት ብዬ ልንገር፣ life ስትገባቸው energy የሚባለው concept ሲገባ በጣም fair ነው ለካ። እኛ አሁን yeah በጣም ለምን እንደምልህ ልንገርህ፣ ለምን እንደሆነ ልንገርህ፣ እሱማ ልንገርህ ሲገባህ ነው ያልኩት።
እንጂ I don't think life is fair. እሺ።
Normally unconscious ሆነ ስትኖርማ የለ ትሰቃያለህ። ሲገባ ግን የዘራኸውን ነው የምታጭደው። When you're being nice አንተ ራስህ ላይ የምትፈልገውን like ውጭ ላይ ማግኘት የምትፈልገውን ነገር embody ስታደርገው ያንን ነው attract የምታደርገው። So ፈሪ ሆነ መኖር ስትፈልግ
I completely disagree። ብዙ ጥሩ ሰዎች ቆይ በብዙ ነገር like they did a lot of good things፣ ግን ህይወት unfair ሆና የምትመልስላቸው ደግሞ ሰዎች አሉ።
ጥሩነታቸው በምንድን ነው?
ገብቶሻል አይደለ? Sadly the way ይሄ ዓለም capitalism especially ያለበት ዓለም እንደዛ የሚሰራ አይመስለኝም። ገባሽ? ጥሩ ስላረግሽ ጥሩ ይመጣል፣ መጥፎ ስላደረገ ደግሞ ይቀጣል። በ religion በ spiritual ምናምን ልንተማመን እንችላለን።
Yeah.
Okay, ግን የምናየው ግን reality እሱን አይደለም እያልኩሽ ነው። ብዙ ጥሩ የሚያደርጉ ሲጎዱ እናያለን።
Example ስጠኝና ለምሳሌ በዛ በአንድ scenario እናውራ። አሁን
አይ ልልሽ አልችልም። እንደዚህ እንደዚህ የማውቀው ሰው
ለምንድን ነው ነገር እንደዚህ የምልህ? ጥሩ መሆን የሚባለው concept ከማን አንጻር? እኔ አሁን ራሴን በድዬ ከሆነ ለአንተ ጥሩ መሆኑ ከአንተ side ጥሩ ነው፣ ከኔ side ግን ራሴን ነው betray እያደረኩ ያለሁት።
No፣ የማያከራክር ነገር አለ። ለምሳሌ ጥሩ መሆን Universe
No, እንትኑን ነው የምልህ፣ motivation ኑን ነው የምልህ። ውጭ ላይ pull out የምታደርገው ነገር ብቻ አይደለም። አንተ እንዴት ነው show up የምታደርገው የምልህ እሱን ነው። አሁን እኔ ራሴን በድዬ በሆኑ ሰዎች መወደድ ከፈለግኩኝ በጣም በቃ በጣም self የሆነ self sacrificing የሆነ ነገር ልሰራ እችላለሁ። ለአንተ እኮ ጥሩ ነገር ሰርቼ አልፌያለሁ። ለእኔ ግን እንደኔ ግን ራሴን betray ስላደረግኩኝ ውጭ ላይ እኔን betray ሊያደርግ የሚችል situation እንደሚመጣብኝ እንዳትጠራጠር። ቆም ብለህ እስቲ ራስህን
እሺ ቆይ፣ በአንቺ ጥሩ ነገር ማድረግ ምንድን ነው?
ጥሩ ነገር ማለት ከራስ መጀመር፣ like ለራስህ በጣም በቃ be የሆነ እዛ ጋር የምትፈልገውን safe space ለራስ መፍጠር አለብን። ያንን ስፈጠር ደግሞ አንዳንዴ ሁሌም ሰዎችን እያስደሰትክ ላይሆን አይችልም።
ማድረግ እኮ ነው። No, we talk about, no, ይኸውልሽ፣ ይሄ የማያከራክረን ይሄ ሰውዬ ወይ እቺ ሴት ጥሩ ነች የምንለው concept አለ አይደለ?
መሆን።
የማያከራክረን ለምሳሌ ለተራበ ምግብ supply ማድረግ መጥፎ ሊሆን ይችላል።
ለተራበ ምግብ supply ማድረጓ ብቻ አይደለም። ከተራበ በኋላ ምግብ supply ካደረገች በኋላ እንዴት ነው show up የምታደርጉት ሴትዮ?
No.
24/7 የምትከታተለው ሰው አለ። ምን እንደሚሆን ምን እያደረገ እንደሆነ ከራስ ውጭ።
No, የተራበ ውጭ አለ። አሁን ስንወጣ የተራበ በደንብ እናገኛለን።
No, ቆይ ሰፋ አድርገን ገብቶኛል እያልከኛል።
No, አቅልየዋ።
No, አይቀለው፣ it's deep like that.
No. No, it's not that deep። ጥሩ ማድረግ በጣም ቀላል ነገር ነው።
ጥሩ ማድረግ አይደለም። ጥሩ የማድረግ intention ከውስጥ ሲመጣ ልወደድ ባይነት ነው፣ ከፍርሃትና ተቀባይነት validation ከማግኘት አንጻር ነው ወይስ genuinely ለመሆን ነው?
No. Genuinely. ውጭ ስወጣ አሁን በቃ የተራበ ህፃን ልጅ አሳዘነኝ፣ ምግብ ገዛውለት፣ ልብስ ሰጠሁት። ልብስ ደግሞ ከልቤ ናድ ይሄን ሳረግ የሆነ ነገር ይሰጠኛል ወይ ምናምን ብዬ አይደለም።
ነው እኮ ጥሩ ነገር ማለት ነገር አይደለም። አይ ነው።
አረኩለት አይደለ? አረጋለሁ ነው። ያው በመኪና ይዤ ሄድና የማላረገውን ልብስ የማታረገውን ልትይኝ ትችያለሽ። ሁሌ መጥፎ pick ልታደርጊ ትችያለሽ። ግን my intention is good። ልብሱን በቃ እየጠራውኝ ለአንድ ሰው ከምሰጠው ለተለያየ ሰው እሰጣለሁ። ገብቶሻል? ለሚያሳዝነኝ ከልቤ የሚሰማኝ okay። ይህን በምን አሮ ነው በመጥፎ መጥፎ ልታውጭለት ትችያለሽ።
አይደለም። አሁን እኮ አንተ እኮ like የሆነች event አውጥተህ ነው life እኔ እያወራን አሁን እኮ እያወራን ያለነው እኮ like how you show up እዚህ ምድር ላይ ነው። ሁሌ እየረዳን ኖርም አይደለ? So life ላይ show up የምታደርግበትን way ከራስህ ስትጀምር when you're being good እና like being good ግን ነው ወይ ምንድን ነው ሌላን ሰውን እንትን ከማድረግ አለም እሱማ በጣም ብዙ activity ዎች አሉ እኮ እንደ ሰው የምናደርጋቸው ከሌሎች ሰዎች ጋር የሚኖረን መስተጋብር እኮ በጣም ብዙ ነው እኮ።
ሁሌም
እኔ ግን የምልህ like genuinely consciously exist ስታደርግ የምትሄድበት የራስ መንገድ አለ አይደለ? ሰዎችን people pleaser ሆነ ውጪ ላይ nice የምትሆን ከሆነ ዋጋ ትከፍላለህ ነው።
No፣ ለምን እነዛ ይከፍላሉ ነው።
Concept ነው እያወራን
እነዛ ለምን ይከፍላሉ ነው። Like you reap what you sow አልሽኝ አይደለ? የዘራው ነው።
What you sow፣ አዎ። If you're Like people
ቆይ። By the way ትክክለኛ religion ላይ የሚያምኑት ይሄን ጥያቄ ስጠይቂያቸው you reap what you sow እዚህ ምድር ላይ ላይሆን ይችላል፣ after life። ገብቶሻል? አንቺ ደግሞ እያልሽኝ ያለሽው እዚህ ምድር ላይ ነው።
እዚህ ምድር ላይ
እና እዚህ ምድር ላይ ግን የምናየው እኔ ካየሁት ካለኝ experience ብዙ መጥፎ አድርጎ እየኖረ ያለ ሰው አለ። ገብቶሻል?
ትኖራለህ እሱ።
አዎ፣ ጥሩ አድርጎ የሚበደል አለ። አንቺ እንደምትዩ የሚሰራ አይመስለኝም ይሄ ዓለም።
እንግዲህ ወይ እንደ እንትናችን ሊሆን ይችላል።
Maybe spiritually
Maybe አንተ አይሰራም ብለህ የምታስብ ከሆነ ለእኔ ግን personally ግን በጣም እየሰራም ለምን መሰለህ፣ እኔ ውስጤ ላይ ያለውን shift ውጪ ላይ ምን አይነት magnetic እየሆንኩኝ እንደሆነ እየተሰማኝ ስለሆነ opportunity ዎች በጣም እየመጡልኝ ነው።
ነው እያየነው ነው።
በፊት ላይ ደግሞ ራሴን እንትን ብዬ አሁን የምትላቸው አይነት ሰዎችን ለመሆንም ሞክሬ እኔ እኮ ምልከው like doing good መጥፎ ነው እያልኩ አይደለም፣ ግን የምትነሳበት intention matter ያደርጋል ነው። ለራስህ life ህን figure out አድርገህ ለራስህም ሆነ ሌሎች ሰዎችን መትረፍ የምትፈልግ ከሆነ ከራስህ ጀምር። ራስን መጀመሪያ ሳትወድ ራስን ሳታከብር ግን አሁን እንዳልከው እኔ እኮ ባለፈው እኮ አብልቻለሁ or ባለፈው እኮ እንደዚህ አድርጌያለሁ or even ተው በጣም ቢሊየነር ነህ ልበልና let's say በቃ ብቻ የሆነ ብር አለ በየቀኑ ታበላለህ ልበል። ካበላህ በኋላ ግን ከዛ ወደ ለራስህ የምትነግረው narrative ምንድን ነው ነው እኮ እኔ ከዛ አንጻር ነው የምልህ። አልተዋጠልህም። በቃ move on በቃ።
Let's agree to disagree.
የሚረዳ ይረዳ።
ይረዱናል ብዬ ገምታለሁ። ይኸውልሽ እንትን እኮ ገብቶኛል። ይሄ አርግ ያለው ለማለት ወይ charity እንደዚህ ብር ሰጥቻለሁ ምናምን ለማለት ያስታውቃል እኮ፣ ገብቶሻል። የምትይን ነገር like from your heart ከልብሽ ስታደርጊ እንደውም አትናገሪም እኮ ያረግሽውን ነገር አይደለም። ምክንያቱም በቃ ተሰምቶሽ ነው ያረግሽው ማድረግ ስላለብሽ። እና of course ጥሩ ነገር ማድረግ ጥሩ ነው፣ መጥፎ ነው እያልን እኮ አይደለም ሁለታችንም። I think we talking about the same thing። ግን አንዳንዴ some people get away with it፣ መጥፎ አድርገው ያልፋል፣ ጥሩ የሚያደርገ እንትን ይላል። በጣም ውስብስብ ነገር ነው the way it works። እና አንቺ probably ከኔ በላይ spiritually awake ስለሆንሽ
No, አይ no፣ ተው፣ እኔ እንደዛ እያልኩ አይደለም። ምንድን ነው የምታነካካኝ? እንደዛ አይደለም ያልኩት።
እሺ፣ ስለ እንትን እናወራ። ቅድም ስለ energy ስታወሪ ነበር። Energy ን እስቲ በደንብ ግለጭልን። ከሰው ጋር አገናኝተሽ everything is energy ብለሽናል። እንዴት ነው እስቲ energy እንዴት ነው የምታየው?
Energy ን እንዴት ነው የማየው መሰለ? By the way energy ን ስምንተኛ ክፍል ዘጠነኛ ክፍል አሁን ፊዚክስ ብማር ኖሮ ከ100 200 ነበር የማመጣው። Understand ስላደረኩት አሁን እዛኔ እኮ ዝም ብዬ ነበር።
እሺ።
ብቻ energy like concept ኡ እኔ እንደተረዳሁት ከሆነ ምን መሰለ፣ everything like it's made up of energy ከተባለ አንዳችን አንዳችንን affect ማድረግ የምንችልበት የሆነ tendency አለ ማለት ነው አይደለ? Like logically speaking.
ትክክል።
So ይሄ ማለት እኔ ውስጤ ላይ ማድረገው shift ውጬን affect የማድረግ በጣም high probability ያለው ማለት ነው። እንደዛውም ልክ ደግሞ የኔ የራሴን energy ደግሞ consciously ማወቅ ካልቻልኩኝ ውጭ ላይ ያለው ደግሞ event ም እኔን በጣም affect ሊያደርገኝ የሚችልበት point አለ።
I like that.
So እሱን interaction ካወቅክ በኋላ ካወቅ ቅድም ያልኩ ከዚህ አንጻር ነው። ካወቅኩ life fair ነው የምልህ ከዛ አንጻር ነው።
Okay፣ አሁን ገባኝ።
ገባ? Like anything like አንተ engage የምታደርግበትና የማታደርግበትን ነገር ለይተህ ማወቅ ትችላለህ based on your energy።
በትክክል። ትክክል።
እሱ ላይ እኮ ነው ልክ እንትን ያለው።
አሁን በ energy ስትገልጭልኝ ገባኝ ገባኝ።
ምን ያልኩ ነበር የመሰለ ታዲያ?
Completely ይለያያል። አሁን ያልሽኝ what you feel የአንቺ energy manifest የሚያደርግበትና ውጭ ያለው energy really matters። ገባሽ? Good energy brings good energy።
Exactly.
Bad energy ሊያመጣ አይችልም።
ከዛ ምንድን ነው አዎ እሱ እንዳለ ሆኖ ከዛ ደግሞ like practically ያየሁትን ለውጥ ደግሞ once energy ን frequency ን like ከፍ ማድረግ ስትጀምር ድሮ annoy የሚያደርጉ ነገሮች reality ላይ የሉም። So አሁን reality እኔ እንደ እንትን ነው፣ እንደ ቆምክበት ቦታ ነው። So አሁን ምንድነው ሰዎች በቃ logically ምናምን እያለ ሰው ሲያስብ የሆነ universal የሆነ reality ያለ ይመስለዋል። ግን reality ከቆምክበት ቦታ ላይ ሆነ አንተ vibrate በምታደርግበት level ነው reality ን create የምታደርገው ነው። ከዛ አንጻር ነው ቅድምም ያልኩ። So የቆምክበትን ቦታ ግን ሁሌም ቢሆን የተሻለ ነገር ለማድረግ ውስጥ ያለውን inner space ን በጣም ማጽዳት አለብህ። Energy ን በዛ way ነው ውጭ ላይ ያለውን ነገር consciously affect ማድረግ የምትችለው ያኔ ነው። ግን like ውስጥህን ድብልቅልቅ አድርገህ ዝም ብለህ ቅድም እንዳልኩ ለ validation ቅድም ያልኩ like chakra ዎቹን balance ማድረግ የሚባለው አንድ activate ከተደረጉ በኋላ በዚህ ነው ውስጥ የገቡትን ይሄ limiting belief ኦች ምናምን ምናምን ማውጣት አለብህ። በቃ አንዳንድ በጣም ብዙ የማይጠቅሙ ነገሮች አሉ ego ኣችን ላይ እንትን ያሉ። እንደውም ቅድም መጀመሪያ ላይ ያወራህልኝ ነገር ego death ምናምን ስለ ego እኮ አይሞትም ብለኛል። You're right። ከዛ ግን ምንድን ነው ለአንተ work የሚያደርግ ነገር አንተ በምትፈልገው way consciously reprogram ማድረግ ትችላለህ mind ህን ነው።
Okay.
So የተረዳሁት ነገር ምንድን ነው፣ አሁን ፈጣሪን በ life ኣችን ስንጠራው ምናምን በቃ አግዘኝ ምናምን የሆነ ሰዓት ላይ ሄደ ሄደ ሲያቅት ፈጣሪ ጋር እንትን ትላለህ። እኔ personally የተረዳሁት ነገር መጥቶ ጭንቅላትን አይደለም የሚቀይርልህ፣ ልብህን ነው የሚከፍትልህ። Then fear እና love coexist ማድረግ አይችልም አንድ ቦታ ላይ። So ፍርሃትን ለማውጣት ስትል ያኔ limiting belief ኦችን ገብተህ መመርመር ትችላለህ። ይሄ inner work የሚባለው concept እሱ ነው። ሰው ራሱ ላይ መስራት አለበት የሚባለው concept ከምንድን ነው የምጀምረው ምናምን ይላል ሰው። ግን በቃ it's facing your thoughts እና የማይጠቅምህን ነገር ደግሞ እኮ የሚገርምህ በህገ ልብ ይሄ ምንድን ነው በልቦና ታውቀዋለህ። የማይሰራልህን ነገር like ለራስህ ምቀኛ ካልሆንክ በስተቀር ታውቀዋለህ። So
የፍቅር ስለዚህ የፍቅር ተቃራኒ ጥላቻ አይደለም፣ ፍርሃት ነው።
ፍርሃት ነው እኔ ብዬ ማምነው።
ትክክል ነሽ። እኔም በደንብ እንትን እለዋለሁ።
ምክንያቱም
Based on fear ሲሆን ነው።
ወይ based on fear ነው show up የምታደርገው ወይ based on love። Love ደግሞ ስለ ይሄ attachment ኡ love አይደለም። ይሄ unconditional love አለ፣ የፈጣሪ love። እኔ አሁን የቀመስኩት love አውጥቼ ብሰጣችሁ ደስ ይለኛል። ምን መሰለ ይሄ ጥሎ የማይጥል መጨረሻ ማብቂያም የሌለው እኔ like ስገልጸው ነው የምልህ፣ የመጨረሻ lowest moment ላይ ብመጣ አሁን I know የሆነ ቀን ላይ ደግሞ ሊሄድ እንደምችል። Like energy ሌላም ፊዚክስ ላይም ትዝ ካለ like ሁሌ like in motion ነው አይደል ያለው? ይሄ እንደዚህ ያለ energy እንትን የለም። So እሱ dynamic ከገባ life like experience ኡን ይሄ ቅድም እንዳልከው like present moment ላይ መቆየት የሚባለው ነገር አያስፈራህም። ምክንያቱም ሁሉም enjoyable experience ነው። ከነ pain ኡ፣ ከነ ደስታው፣ ከነ ምናምን ይጣፍጥሃል አይነት ነገር ነው የሚሆነው።
ትክክል። አሁን የእግዚአብሔር ፍቅር አልሽ። የእግዚአብሔር ፍቅር ማን ነው እግዚአብሔር ላንቺ?
እግዚአብሔር የምልህ አሁንም እንዳልኩ ነው፣ ከ family የወሰድኩት religion ስላለኝ ያው እግዚአብሔር ስለሚባል ነው እንጂ ስለ ስሙ ምናምን እኔ matter የሚያደርግ አይመስለኝም። ብቻ ግን ምን ብዬ አምናለሁ፣ there's የሆነ source አለ ሁላችንም የመጣንበት ይሄ energy source አለ።
ነው እዚህ ጋር ሳይ I think cross አለሽ አይደለ?
Yeah፣ ይሄ እኮ like 4 ዓመት ምናምን በፊት የነበረ ነው።
ነው።
ግን it's okay፣ ምን አልጠፋም።
No, ለዛ ነው የጠየኩሽ ብዬ አላልኩም፣ ለዛ ነው የጠየኩሽ ልልሽ ነው።
ያልጠፋው ያው ስታገር ትለኝ።
ምንድን ነው እንደዚህ spiritually እንትን ያሉ ሰዎች ብዙ ጊዜ universe ይሉታል፣ energy ይሉታል፣ God ን ብለው define የሚያደርጉት አሉ።
Yeah፣
አንቺ የትኛው ውስጥ ነሽ ለማለት ብዬ ነው። How do you እንዴት ነው?
እኔ እንደተመቸኝ ስል God ብዬ የማወራበት time አለ፣ universe ብዬ የማወራበት አለ። ዞሮ ዞሮ እኔ ከ essence ኡ ጋር connected ነኝ ብዬ ስለማስብ essence ኡን አውቀዋለሁ። Any ስም እዚህ ጋር ጠርቼ እንትና አላህ እግዚአብሔር ምናምን ብልህ
እንዴት ነው define የምታደርጊው?
እንዳልኩ የሆነ source energy አለ እኔ ብዬ ማስበው።
ወይስ ከባድ Source ኡ እንዴት ነው visualize የምታደርጊው? ታደርጊዋለሽ?
አውቀዋለሁ፣ ግን ምልክ አደርገዋለሁ ስል ግን explain ለማድረግ ቃላቶቹ maybe በቂ ቃላት አላውቅም።
ከባድ ነው። Okay.
ግን ብቻ ምድረው የእሱ extension ነን ብዬ አምናለሁ። So that soul የምትባለው concept እቺ የማትታየው እንትን በጣም powerful ናት። ምክንያቱም ከ source ኡ ነው የመጣው ብዬ አምናለሁ። So እዚህ ምድር ላይ ስመጣ ግን እንዳልኩ dense የሆነ body ውስጥ ምናምን ስገባ የሆነች ego ዬ ምናምን በመሀል ስትገባ ምናምን ደግሞ የሆነ የሆነ ነገር መፋለስ ምናምን ይኖራል። ግን እንዳልኩ የሆነ የማያልቅ ግን source አለኝ። ይሄ የማያልቅ energy source አለኝ ብዬ ነው የማምነው። So anything like በጣም like ታች ብገባ የሆነ ሀይል አለ፣ በቃ ውስጤ የሆነ ሀይል አለ። So ፈጣሪ የሚባለውን concept እኔ በዛ way ነው understand የማደርገው ልልህ ነው። የማያልቅ።
ራስሽን New Age የሚሉት movement ውስጥ ትከቸዋለሽ?
Of course New Age ላይ ነው ካለ ነው። ግን New Age የሚባለውን concept by the way ለመረዳት ስሞክር ያገኘሁትን ነገር ልንገርህ። It's just ያነበብኩት or ደግሞ ቪዲዮ ላይ ያየሁት ነገር ነው። New Age የሚባለው concept እቺ ምድር earth ምናምን like astrological year ኦች አሏት፣ 12 astrological year ኦች አሏት። So ምንድነው idea ው? ምንድነው? ሁሌ evolution ላይ ነው ያለው። So በየ2100 ምናምን አመታት የሰዎች የአኗኗር ዘይቤ ይቀየራል። So New Age የተባለበት concept ምንድነው? በአጋጣሚ አሁን ያለነው ትውልዶች transition period ላይ ያለ ነው። ከ2150 ዓመት በፊት የነበረው Age of Pisces ነው የሚባለው። So Age of Pisces ላይ ምንድነው ሰዎች በ belief ነው የሚያምኑት። በ Jesus era ነው even የሚባለው። የሆነ ነገር ይነገርሃል። Even አሁን ያለንበትን ካየኸው ሲወርድ ሲዋረድ የአባቶቻችን ምናምን እያልን ነው በተነገረ እንትን ላይ ጭንቅላታችንን ሞልተን በዛ rule ነው እንትን የምንለው። New Age የተባለበት concept ምንድን ነው? አሁን Age of Aquarius ላይ እየገባን ነው ይባላል፣ like በ astrological አቆጣጠር። እሱም maybe በደንብ ገብተህ እንትን ማለት ይችላል። So ምንድን ነው Age of Aquarius ላይ Aquarius የሚባለው ራሱ zodiac ከእንትን ጋር የተያያዘ ነው፣ ከ knowledge ጋር። So ሰዎች እንደ ድሮ በ belief መኖር አይፈልጉም አሁን። ለዛ ነው በጣም ብዙ ሰዎች like mass የሆነ awakening አለ አሁን፣ በ twin flame ብቻ ሳይሆን like በጣም በብዙ ነገር ሰዎች chaos ውስጥ ገባ ማለት ሊበቃ ነው ማለት ነው። ጓደኛ ኤኬ እንዳለው እንዲያውም ቋቅ ሊል ነው ማለት ነው። ገባ? ያ ቋቅ ስሜት ምንድን ነው የሚያደርግን? ሌላ reality ላይ ነው የሚወስድን። So awakening የሚባለው concept ም እንደዛ ነው። Shift ነው የምታደርገው አይደለ?
Okay.
So Age of Aquarius ላይ ምንድነው ሰዎች በ experience ኣቸው ነው የሚኖሩት። ገና የኛ ልጅ ልጆች ምናምን እያለፈ እያለፈ ሲመጣ ገና በጣም ብዙ ነገር እናያለን። በዛውም ልክ ደግሞ እንዳልኩ New Age ላይ new world order አለ፣ new earth አለ። New world order ይሄ የኢሉሚናንቲዎቹ shit ምናምን ወደ አንድ system ማምጣት ዓለምን ምናምን የሚባለው concept ማለት ነው። እሱ concept አሁን ምንድነው based on like በ fear፣ ፍርሃት ላይ ሰዎችን አድርገው እንዳልኩ የሆነ የሆነ ነገር ከተነጠቀ ፈሪ ነው የምትሆነው። ለዛ ነው አሁን የ AI ዩ ምናምን ምናምን ካየው ሰዎች ስራቸውን ካጡ ምናምን ምናምን የሆነ system ውስጥ ካስገቡ ምናምን በቃ ትፈራለህ ነው። So በዛ way አለ New Age ላይ ያለ concept ነው እሱ። New earth ደግሞ ምንድን ነው? ሰዎች spiritually sovereign መሆን አለባቸው። Like sovereignty ያቸውን፣ የ spiritual sovereignty ያቸውን attain ካደረጉ ውጪ ላይ ባለ ነገር ምንም እንትን የሚደረጉ ሰዎች አሉ። Like ይሄ አልበገሬ ነው፣ እንደዛ ነው የሚሆኑት።
So more ሰዎች awaken ባረጉ ቁጥር አዲስ way of living ደግሞ ይመጣል። ሰዎች አሁን even like የተወሰኑ ሰዎች ካያቸው ምናምን ይሄ government ኡ ምናምን supply የሚያደርግላቸውን በምግብም ሊሆን ይችላል ምናምን እሱን ነገር እየደበራቸው ነው። ይሄ የ supermarket food ምናምን ሰዎች እየፈሩ ነው። አሁን በደንብ በተለይ እንደዚህ spiritual የሆኑ ሰዎች ካያቸው ገጠራማን ቦታ ይፈልጋሉ፣ አብቅሎ መብላት ይፈልጋሉ ምናምን ምናምን። ይሄ more of ከ nature ጋር connected የመሆን ነገሩን ነው የምትፈልገው። በ new earth የሆነ even I think Bible ላይም ያለ ነገር ነው መሰለኝ፣ አዲስ የሆነ ዓለም አለ ምናምን፣ እንዳላምታታ ግን ሰዎች ሲያወሩት የተወሰነ ሰማሁት ነው። So new age የሚባለው concept ዞሮ ዞሮ ገባ።
Nice. ከዛ ነው የመጣው።
ግን ምንድን ነው fear ላይ ከሆነ ያለው ምንም አይነት አዲስ ሀሳብ ስትሰማ ኦ ይሄ ኢሉሚናቲ ነው ምናምን ብለህ ለመፈረጅ ይቀልሃል። ግን ደግሞ የራስህ ደግሞ way of ደግሞ understanding ደግሞ ሲኖርህ clearly መለየት ትችላለህ። Fear based ከሆነ of course ወደ አንድ system ትመጣለህ ነው። ያንኛው ደግሞ love based የሆነው ደግሞ ይሄ spiritually sovereign ስትሆን ደግሞ የምታገኘው አንድነት በቃ we're one፣ ለካ ሁላችንም connected ነን አይነት vibe ነው የሚኖረው። ግን still ሁሉም የራሱን ችሎ ነው የሚንቀሳቀሰው አይነት ነገር ማለት ነው።
እኔ አሁን spiritually awaken እየሆንኩ ነው መሰለኝ።
ዛሬ ነው እንዳታደርግ።
በጣም ደስ ይላል። እውነት በጣም ብዙ ነገር ነው የነገርሽን። ያልነካነው topic አለ ማውራት የምትፈልጊው፣ anything መጨመር የምትፈልጊው?
እንጃ እኔ አላስታውስማ። Maybe ቢብራራልኝ ብለህ የምታስበው ካለና maybe የማውቀው ነገር ከሆነ ላውራልህ።
Pretty much energy አውርተናል፣ spiritual awakening አውርተናል፣ chakras ብዙ ነገር አውርተናል። ሌላውን ደግሞ research ያድርጉ። What do you say?
እኔ አሁን ምንድን ነው ታውቃለህ፣ አሁን ቅድም እንዳልኩ sorry፣ አሁን እንትን ስል soul ኣችን ምን መርጦ እንደመጣ አናውቅም። እና ቅድም ያልኩ experience ኦች ላይ ያየሁት ምንድን ነው፣ አንዳንድ soul ኦች አሉ እዚህ ምድር ላይ መጥተው resting stage የሚባል ነገር ሁላ አለ አሉ። እነዚህ pre-birth experience ያላቸው የነበረውን ነገር situation understand ለሰው ለመነገር ሲሞክሩ ማለት ነው። አሁን ምንድነው የምነግርህ concept ኦች ካመንካቸው ነው sense ሊሰጡህና ወደ የሆነ dimension ሊወስዱ የሚችሉት። ካላመንካቸው እዛ ጋር የሚቆም እንትን ነው የሚኖር። ግን እኔ እነሱ ካሉት like ሳስበው ሁሉም ሰው ready ላይሆን ይችላል። ገባ? So አሁን ዝም ብለህ force አድርገህ ይኸውልህ ውስጥን አዳምጥ ምናምን ብለህ ሰውን ማስጨነቅ sense አይሰጥም። ፈጣሪ እንኳን የሰጠህን free will እያለ እኔ እዚህ ጋር መጥቼ እንደዚህ አይደለም ማሰብ ያለብን sense የማይሰጥ ነገር አለው።
አዎ፣ አይ force በማድረግ የሚመጣ ነገር አይደለም።
አዎ።
ግን ይህንን episode ያየ ሰው ትንሽ ገብቶሻል curious የሚሆን ይመስለኛል። ምንድን ነው ለምሳሌ chakra ምንድን ነው፣ spiritual awakening፣ twin flame Google ሊያደርግ ምናምን ይችላል እና የሆነ resonate ሊያደርግ ይችላል። ገብቶሻል አይደለ? እንጂ እዚህ የ spiritual እንትን አይደለም እየሰጠናቸው ያለ ነው።
Of course just experience ነው። ከተስማማችሁ resonate ካደረገላችሁ ሰማላችሁ ነው። ካልሆነ ደግሞ እቺ እብድ
ግን እንዴት ነው፣ ከባድ አይደለም? አንቺ አሁን religious የሆነ ሀገር ላይ ስትኖሪ ትንሽ ግጭት አይመጣም? አሁን የያዝሻቸውን concept ኦች ይዘሽ ከሰው ጋር ስታወሪ ስትኖሪ ጓደኞች፣ ቤተሰብ አለ ምናምን፣ እንዴት ነው?
Of course የሚከብድ ነገር አለው። ግን በዚሁም ልክ ደግሞ የገረመኝ ነገር ምነው ታውቃለህ? ለካ የምትፈልገውን ነገር እያሰብክ still ከ society ጋር ተቻችለህ መኖር ትችላለህ። እኛ አሁን የሚመስለን ሀሳባችን አፈንግጦ አዲስ ሀሳብ ከያዘን ሰው የሚጠላን የሚወግረን ምናምን፣ እንደዛ አይደለም። Like reality ላይ እንደዛ አይነት ነገር ላይ እንዴት ነው interested የሆኑ ሰዎች ይመጣሉ። እንዳልከው ደግሞ እቺ ምንድን ነው የምታወራው የሚሉት ደግሞ somehow ብቻ path ኣችን ሲለያይ ነው። አሁን በጣም ብዙ friend ኦቼን እኔ በጣም ብዙ ጀማ ነበረኝ ድሮ፣ በስመ አብ በጣም ነው extroverted የሆንኩ ሰው ነው የመሰለኝ እና በጣም ብዙ ጀማ ነበረኝ። Literally የሆነ ሰዓት ላይ was forced like ውስጤ I was forced like intuitively ስልክሽን ቀይሪ አይነት ስሜት ሰምቶኝ ቀይሬያለሁ ስልኬን ነው።
Wow.
እና እንዴት ነው ራሱ ፓዙ የሚመራህ ነገር ነው። So ይሄን ያህል ምንድን ነው እንደዚህ አይነት topic ኦች አሁን ቲክቶክ ላይ ምናምን ወጥቼ የማላወራቸው የሰዎችን personal እንትን violate የሚያደርግ ይመስለኛል። ግን እንደዚህ አንዳንዴ open የሆኑ ሰዎች ጋር ሲሆን ግን share አደርጋለሁ።
የራስሽን experience እኮ ነው የምታወሪው። I think ቅድም ልክ እንዳልሽው አንቺን ደግሞ የሚከተል ሰው አለ። የሚከተል as in concept ኦችሽን እንዳንቺ አይነት አስተሳሰብ ያለው ሰው አለ። Spirituality ላይ ማለት ነው የምልሽ። ገባሽ? ከእነሱ ጋር አብረሽ ቲክቶክ ላይ
ግን የሚገርም ብዙ ሰው በጣም እንደዚህ አይነት ነገሮች understand እንደሚያደርግ አሁን ለምሳሌ እናቴ በጣም በሚገርም ሁኔታ እንግዲህ አስበው እድሜዋ ምናምን በእናቶቻችን ምናምን ነገር እድሜ እንዴት እንደሆነ አላውቅም፣ የማወራላት ነገር ይገባታል። ከዛ በጣም ነው ግራ የሚገባኝ። አሁን ወንድሜ ያለ ደግሞ ከዛ immediate ታላቄ አሁን ስቶራት ኡፍ በእናትሽ ዞር በይልኝ energy ምናምን ብትይ ነው ምናምን በቃ ይሄ በጣም ነው የምደብረው እንደዚህ አይነት ነገር ሳወራለን።
I think
እና I think ሰው እንትን አለ።
እምነት ላይ ያለ ሰው በተለይ የሚረዳሽ ይመስለኛል።
I don't የእምነት ጉዳይ አይመስለኝም።
Concept ኡ የገባው No, religion ላይ ሆኖ concept ኡ የገባው core concept አለ አይደለ?
ብለህ ነው
ገብቶሻል? ሄደሽ ሄደሽ እኮ አሁን አንቺም የምትዩ concept እና አንድ እምነት ላይ ብትመጪ የሚያገናኛቸው ነገሮች አሉ። ገባሽ?
maybe።
የሚያለያያቸውም እንዳለ ግን የሚያገናኘውም ነገር አለ። I think ለዛ ይመስለኛል relate የሚያደርጉት በተለይ እምነት ላይ ያሉ ሰዎች። ገባሽ?
አዎ፣ ግን እንዲሁም እምነት ላይ ያለ ሰው እንዲሁም እኮ አንዳንዴ በተለይ religion ላይ ያለ ሰው እኔ እንዲሁም ይቅርታ አድርግልኝና እምነት ብሎ ሰው religion ብቻ ሲይዝ እላለሁ።
ለምን?
Triggered አልሆንም ግን እኔ እንጃ ብዙ ጊዜ like በእርግጥ ሌሎችን ሰዎች አይተህ እንትን ማለት አትችልም። ግን ብዙ ጊዜ ሰዎች ስታያቸው ከ deeply ያለው ነገር በላይ የሚያስጨንቃቸው ይሄ ከላይ ከላይ የሚደረገው ሰው ፊት መመሳሰያ ነገርህን ምናምን ነው የሚፈልጉት። ይሄ አብሮ የሚደረገውን ነገር ምናምን እና ትንሽ deep ነገር ዝጋባት ወስደል ወይ አያውቁትም ነው ወይ ደግሞ ቢያውቁትም በሌላ እንዴት ነው ከነሱ መጀመሪያ ይዘውት ከመጡት ሀሳብ ጋር የማይገናኝ ነገር፣ ለምሳሌ በኦርቶዶክስ ከሆነ ኦርቶዶክስ ብለህ ስላልጀመርክ ወሬውን complete dismiss ማድረግ ነው የሚፈልጉት ያንተን እንትን። አብዛኛው ጊዜ የገጠመኝ ነው የምልህ።
አንቺ የገጠመሽ ነው እንጂ deep ደግሞ የሚያውቁ አሉ።
አሉ፣ በደንብ አሉ። እሱንም yeah, I know.
አዎ፣ በጣም depth ያለው እንትን ያላቸው ገብቶሻል። አንድ ያው ሁላችንም ከአጋጣሚያችን ነው የምናወራው እና በጣም ደግሞ depth ደግሞ knowledge ያላቸው አሉ።
Yeah.
እንደውም ያልገባሽን ነገር ብትንትና አድርገው በደንብ የሚያስረዱሽም አሉ። ገብቶሻል።
Yeah, እሱማ አለ ሁለቱም።
አዎ፣ እና እንደዛ ነው። በጣም thank you ጸዮት።
ምን እንዳወራው እኔ ራሱ ማየት ፈልጋለሁ። በጣም እንትን አድርገነዋል።
አዎ፣ አሪፍ ነው እኮ።
Sense የሚሰጥ ነገር ይኖረዋል።
በጣም ነው።
Understand የሚደረግ ነገር ነው።
አዎ። አይ ያው ልክ ቅድም እንዳልንሽ እኮ logically እኔም ቅድም logically ልሞግትሽ ሞከርኩኝ፣ ግን ሳስበው እንደዛ የሚሄድ ነገር አይደለም።
እንደዛ የሚል ነገር አይደለም።
አዎ፣ ብሰማ ይሻላል ብዬ ዝም አልኩ፣ አፌን ዘጋው ከሆነ ሰዓት በኋላ።
አይ ነው። ተለቀቀኛ።
እና እኔ እንትን ነኝ፣ ይሄ በጣም rational ሰው ነኝ፣ ገባሽ?
Yeah.
በዛ ደግሞ የምታስረጂው ነገር አይደለም። Spiritual ወሬ እያወራሽ logically አስረጅኝ ብዬ እንትን ማለት አካሄዱም ልክ አይመስለኝም። ገባሽ?
በጣም አሪፍ አዳማጭ ነው ደግሞ by the way እዚህ ብቻ ሳይሆን ሌላ እንትን ላይ የሚያየው አንዳንዴ dominate የሚያደርግ ሰው ራሱ ሲመጣ እንደ masculine አትቆጣም ምናምን በቃ just let it go አይነት ነገር ነው።
Thank you. እንደዛ እሱ ነገር ያስፈልጋላ።
በጣም ደስ የሚል ነገር ነው እሱ።
ምንድነው መሰለሽ፣ at the end of the day voice ነው መሆን የምፈልገው እዚህ ጋር መጥቼ።
በጣም።
አሁን አንቺ እዚህ ጋር የአንቺን opinion የሚሰማው ይሰማዋል፣ የማይሰማው ደግሞ ያው ምርጫ አለው አደለ?
Of course.
ብዙ content አለ።
አዎ፣ ስድብም ይኖረዋል፣ ደስ የሚል ነገርም ይኖረዋል።
አዎ፣ ሁሉንም እንትን ማለት ነው። በጣም thank you። በጣም በጣም በጣም።
አመሰግናለሁ። እኔ ይህችን እድል ሰጠኸኝ።
እስቲ እናየውና ደግሞ እስቲ ጥያቄዎች ይኖራሉ የአድማጮቻችን፣ እሱን ደግሞ መተሽ በደንብ እስቲ ታብራሪልናለሽ።
Yeah. እናብላልባል።
ይሄ highlight ኡ ነው። Thank you በጣም።
Thank you በጣም እሺ።
አንደበት ፖድካስት ዛሬ እንግዲህ ያው spiritually በደንብ ነው ያወራነው። ጥያቄ ያላችሁ ደግሞ comment ላይ ጻፉ። መታ ደግሞ next time በደንብ እስቲ ታብራራላችኋለች። ስፈልግ ነበር by the way እንደዚህ spiritually የሚያወራ ሰው፣ religion ሳይሆን
እንደዚህ አይነት okay.
የ spiritual talk እፈልግ ነበር። ገባሽ? ትንሽ።
By the way እንደውም በዚህ አጋጣሚ maybe ይሄንን concept ከኔ በተሻለ ደግሞ explain እንድታደርገው maybe ያችኛ ልጅን ፈቃደኛ ከሆነች contact ቷን ልስጥህና እሷንም ጠይቃት።
Please፣ በደስታ ደስ ይለኛል።
I think እሺ የምትል ይመስለኛል። ምክንያቱም already የምታውቀው ነገር ነው።
Wow፣
So ከእሷ ደግሞ አንጻር
እሷ ከአንቺ በላይ የምታብራራው ይመስልሻል?
አንድ አይነት concept ነው የገባን ብዬ አምናለሁ። ግን I don't know እሷ ደግሞ spiritually የቱ ጋር እንዳለች ስለማላውቅ እኔም ልማር እችላለሁ ከእሷ፣ ገባ ሰው ማምጣትና
እስቲ አዎ በደስታ በደስታ እናመጣታለን። እሷንም እጠይቃታለን። Thank you. አንደበት ፖድካስት next week እንገናኛለን። Peace.
Andebet Podcast.